ተስፍሽ።
አዎ፣ በማህበራዊ ሚዲያ እንግዲህ እኛ ይዘነው የነበረው አንድ ጉዳይ ነበረ። ከኢትዮጵያዊነት ባህልና እሴት ባፈነገጠ መልኩ እጅግ በጣም እንደ ልማድ የሆነ ቋንቋ ሆኖ አንድ እናት ሶስት ልጆቿን ይዛ ልጆቼ በግብረ ሰዶም ተደፈሩብኝ እያለች በተለያዩ ሚዲያዎች ላይ እየዞረች፣ አንድ ዩቲዩበሮቹም እያሳደዱ እሷን እየፈለጉ interview እያደረጓት፣ በቲክቶክም በተለያዩ ነገሮችን እየቀረበች እንግዲህ ይሄ ልማዳዊ የሆነ ቃል እንዲሆን ከአንደበቷ ላይ በማይጠፋ ነገሮች እየተናገረች የነበረች እናት ነበረች። እና ስለ እሷ ጉዳይ እኛ ለአንድ ወር አካባቢ ይዘን፣ even የተለያዩ ሆስፒታሎችን ወስደን አስመርምረን እንደ ቅልቦች፣ ከዛ በፊትም ደግሞ መንግስትም ፖሊስም ጉዳዩን ይዞ እችን እናት ልጆቿንም አስመርምሮ የምትለውን ሰው በቁጥጥር ስር አውሎ እንግዲህ እንዳደረገ በራሱ በአዲስ አበባ ፖሊስ ኮሚሽን የፌስቡክ official ገጹም እንደዚሁ ባለው ሚዲያዎችም ገልጿል። ስለዚች እናት ጉዳይ እኛም ቅልቦች ወስዶ ካሳከመ ካስመረመረ ምን ካለ በኋላ በበጎ አድራጎት ስራ
ቅልቦች ያስመረመረው ፖሊስ ካስመረመረ
በኋላ ነው። በኋላ ይህንን ነገር አድርገንም ሁለተኛ የሚያስፈልጋትም የሕክምና ጉዳዮች አሉ ወይ፣ የሚያስፈልጋት ነገር ይኖር ይሆን ብለን እናትየዋን እንግዲህ ካስመረመርን በኋላ አብረውን ሲሰሩ የነበሩ ባልደረቦቻችንን የስነ አእምሮ ላይ የሚሰሩ ሁለቱን ዶክተሮች እነሱንም አቅርበንላት የተለያዩ ነገሮች የምንችለው ሙከራዎችን አድርገናል። ከዛ በላይ ደግሞ ባልደረባችን ብንለው ወዳጃችን ተስፋዬ ሀረርጌው ጀጎል በጎ አድራጎት ድርጅት መስራች እዛ ቤት እንኳን ቀርባ ተቀምጣ ድጋፍ እንዲያደርግላት ካለው ከአቅሙ ከዓላማውም ከተቋቋመበት ዓላማ በላይ የተለያዩ treat ሲያደርጋት የነበረበት ሁኔታ ነበረና ይሄን ጉዳይ ህዝብ እንዲያውቀው፣ ይሄ ቃሉ ራሱ ኢትዮጵያ ውስጥ ለመነገር የሚከብድ ነገር ነው። አሁን ሚዲያው ላይ ግን እየተለማመደ normalized እያደረግነው እየመጣን ስለሆነ በዚህ ህዝቡም እንዲያውቅና የደረስንበትንም even ፖሊስም ይሄን ጉዳይ እንደውላለን፣ እናስገባቸዋለን። እነሱም ምንድን ነው፣ ምን ያህል ሂደዋል፣ የዚች እናት ጉዳይስ እስከምን ድረስ ነው የሚለው እኛም የሄድንበትን እንወያይበታለን። የሆነውን የአዲስ አበባ ፖሊስ የራሱን መግለጫ ወጥቷል። ምናልባት መግለጫውንም መሌ ታቀርብልናለን። ተስፋ ያደርገው ደግሞ የነበረው እንግዲህ ወደ 10 15 ቀን፣ 10 14 ቀን እሱ ጋር ቆይታለች። በዛ ጊዜ ውስጥ ያጋጠመው የሚያየው ባህሪ ምን ነበረ የሚለውን እሱም እዚህ አሁን ስቱዲዮ ጋብዘነዋል። እንትን እናደርገዋለን፣ የእሱንም እንሰማለን፣ ሲያያቸው የነበረው ባህሪዎች በልጆቹ ላይ በሴትየዋ ላይ። ስለዚህ ይሄ ልማዳዊ እንዳይሆን ሌላውም ደግሞ በእንደዚህ አይነት ነገር እንዳይወጣ ኃይል ይባል ማህበራዊ ሚዲያ ላይ የሚወጡት ነገሮች ካሁኑኑ ኃይል ይባል ይገባል የሚል አቋማችን ነው። ማህበራዊ ሚዲያ ላይ ኢትዮጵያን መልካም ገጽታ የሚገነቡ፣ እነዛ ትናንትና ባህልና እሴቶቻችን የምንኮራበት፣ በዓለም መድረኮች ላይ እኛ እኮ እንዲህ ነን የምንባልበት ነገር እንዲታይ ነው እንጂ ይሄ አጉል እንትን በማህበራዊ ሚዲያ ላይ እንዳይንሸራሸሩ ነው እየሰራን ያለ ነው። እና አንዱ ይሄ ነገር በዚሁ ላይ ህዝቡም ሊያውቅ ይገባል። የማህበራዊ ሚዲያ በተለይ ዩቲዩበሮች እያመጡ አገኘን አጋጣሚ እያሳደዱ ነው እየፈለጉ interview እያደረጓቸው ያሉ። አሁን ይሄ ጆሮ ስቅጥጥ የሚያል ከዚህ በፊት ታስታውሳላችሁ አይደል? አባት ልጁን ደፈረ፣ እንደዚህ አይነት ነገሮች ምንድን ነው፣ ሕፃን እንደዚህ ታረደ ምናምን ነገር የሚባለው ድራማ ተሰርቶ ገንዘብ ተከፍሎበት ለተዋናዮቹ ገንዘብ ተሰጥቶ የተለያዩ ወጪ ወጥቶበት ነበር ሲሰራ የነበረው። ለምን? ኢትዮጵያውያን እኛ የራሳችን ባህልና እሴት አለን። እንደዚህ አይነት ነገር ምን አይነት ጉድ መጣብን እያልን ስለምናይ እነዛ ዩቲዩበሮች ገንዘብ ያገኛሉ። አሁን ይሄ ግብረሰዶም እንደዚህ የ3 ዓመት፣ የ6 ዓመት እና የ12 ዓመት ሕፃን ልጅ በግለሰቦች ተደፈሩ እንዲሆኑ ምናምን ነገር እየተባለ ግብረሰዶም ተሰራባቸው እየተባለ እንትን ሲባል የሁሉም ደንግጦ አሁን ይሄ ስላልተለመደ ነው፣ አዲስ ነገር ስለሆነ ነው ሁሉም እዛ ዩቲዩብ ውስጥ እየገባ እያየ ያለው። ስለዚህ ይህ ነገር በዚህ ሊቆም ስለሚገባ የተለያዩ ሂደቶችን ሄደናል። ሰውየውንም አግኝተነዋል። ይሄ ተሳቆ በቃ መግቢያ መውጫ አጥቶ በጣም በሚያሳዝን ሁኔታ እንትን እያደረገ ያለን ግለሰብ እሱንም ዛሬ interview አድርገነው ለሚዲያ እንሰጣለን። አሁን ባለው ሁኔታ ግን የኛ የቅን ልቦች ቤተሰቦች፣ የሬዲዮ አድማጮቻችን ያለውን ሁኔታ ከአዲስ አበባ ፖሊስ ኮሚሽን ምን አለ፣ ይህን ጉዳይ የያዙት የምርመራ ክፍል ኃላፊው ምን አሉ፣ ምን ላይ ደርሰዋል፣ እስከምን ድረስ ሂደዋል፣ እኛስ እስከምን ድረስ ሂደን አስመርምረናል። እንግዲህ የማህበራዊ ሚዲያ ላይ ሲዘዋወር ስለነበረ ለእኛም ባዕድ ስለሆነ ነበር ይህንን ኃላፊነት ወስደን ከማህበራዊ ሚዲያ ላይ የተለያዩ ሆስፒታሎች ወስደን ለማስመርመር የሞከርነው እና ይሄ ነው መጀመሪያ እኛ የእኛን conclusion ከመስጠታችን በፊት ወደ ተስፋዬ አድርጌውም ከመሄዳችን በፊት አዲስ አበባ ፖሊስ ኮሚሽን መቼ
ስለዚህ ጉዳይ ምን ብሎ ነበር?
ምናልባት ግን ከመግለጫው በፊት ምናልባት ብዙ ሰዎች ግር እያላቸው ከሆነ የምናወራው አንዲት እናት ሰርካለም አስራት የምትባል ምናልባት በቲክቶክ ስሟ ብዙዎቻችሁ የምታውቋት ሶስት ወንድ ልጆችን ይዛ በእኔና በልጆቼ ላይ በተደጋጋሚ ጥቃት እየደረሰብን ነው ብላ በተለያዩ social media ዎች ወጥታ ስላለች እናት ነው። በአንድም በሌላ መልኩ ልክም ልክም ያልሆኑ ቃላቶችም አሉና ይሄ ነገር ልክ አይደለም፣ መቆም አለበት። ያለው ችግር ምንድን ነው፣ መፍትሄውስ ምን መሆን አለበት የሚለው ላይ ለማውራት ነው ዛሬ እዚህ የተገኘ ነው። ምናልባት ስለሷ እንደሆነ በደንብ እንዲያውቁ
በጣም ትክክል ነው። እኔም አጋጣሚ ሆኖ ላነሳ የነበረው ምናልባት የሬዲዮ አድማጮች ብቻ የሆኑና ማህበራዊ ሚዲያውን እምብዛም የማይከታተሉ ሰዎች ጉዳዩን ከስሩ እንዲይዙት የነብሩ ጭራ እንዲያዝ በደንብም እንዲከተሉን ለማድረግ ሲቲና ጥሩ ሀሳብን ያነሳሽው ወይዘሮ ሰርካለም አስራት የሶስት ልጆች እናት ናቸው ወይም ናት። የ12 ዓመት፣ የ6 ዓመት እና የ2 ዓመት የ3 ዓመት ልጅ አላቸው። እኚህ እናት በማህበራዊ ትስስር ገጽ በተለይ በቲክቶክ ላይ በመውጣት በአንድ ግለሰብ በዝምድና የማይገናኙ የልጆቿም አባት ያልሆነ በአንድ አጋጣሚ የተገናኙ ብቻ የሆነ ሰው በተደጋጋሚ በልጆቼ እና በእኔ ላይ ጥቃት እያደረሰብን ነው፣ በተለይ ደግሞ በልጆቿ ላይ የግብረ ሰዶም ጥቃት እየፈጸመባቸው ነው፣ ያውም አንዴ አይደለም በተደጋጋሚ አሁንም ድረስ ይከታተለናል የሚል አይነት ክሶችን በተደጋጋሚ በማህበራዊ ትስስር ገጽ የሚያቀርቡ እናት ናቸው። እሺ፣
በዛ ተጨማሪ ደግሞ ምንድን ነው መሰለ ይሄን ሰው ለመግለጽ ባህር ዳር ሄጄ ባህር ዳርን ተከትሎ ይመጣ፣ ቢሾፍቱም ገባው፣ ቢሾፍቱ ተከትሎ ይመጣ። 31 ቤት ተከራየሁኝ፣ 31 ቤቱንም እንትን አለ። Even ወደ 9 ሆስፒታል ነው አሁን ሕክምና ሁኔታ ያደረጉት፣ 8 9 ሆስፒታሎች። በነዛ ሆስፒታሎች ሁሉ ደግሞ እየሄደ ገንዘብ እየሰጠ የውጤቱን ያስቀይርብኛል። ፍትህ ሲሄድ ፍትህንም ቦታ ላይ እየሄደ ገንዘብ እየከፈለ ሀሳቦችን እንትን ያደርግብኛል የሚል እሳቤ አላት እነዚህ ናት።
አለ። አዎ፣ በጣም ጥሩ። በደንብ አሁን በደንብ እንዲይዙት ነው አድማጮቻችን፣ በደንብ ጉዳዩን እንዲይዙት ነው። አሁን ይሄንን ነገር በሚመለከት ፖሊስ አቤቱታ የቀረበለት ነሐሴ 19 2016 ዓ.ም ነው። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በማዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው አስታውቀዋል። ይሄ መቼ ነው ገጹ የተለጠፈው ማለት ነው። ጉዳዩ መረጃው በማህበራዊ ትስስር ገጽ መነገር የጀመረበት ወደ የካቲት 2 ገደማ
4 ዓመት አካባቢ ሞልቶታል
ይሄ ጉዳይ። ነገር ግን በአዲስ አበባ ፖሊስ ኮሚሽን ይፋዊ የፌስቡክ ገጽ ላይ ዜናው የተለጠፈው ክሱ አቤቱታው ከቀረበበትና ጉዳዩ ተጠርቶ ምላሽ ከተሰጠ ከ6 ወር በኋላ ነው። ይህም ማለት የካቲት 2 ወይም የካቲት 1 ገደማ ገጹ ላይ ላይ የተለጠፈው ጥር ላይ ደግሞ በድጋሚ ጉዳዩን እንደዚህ ይላል።
እዛው ጥርም ላይ ደግሞ
ይህ በእንዲህ እንዳለ ጥር 19 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። ኃላፊው ማን ናቸው? በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ መምሪያ ኃላፊ ኮማንደር መስፍን በላቸው። በአበበች ጎበና ሆስፒታል ደግሞ የተቀናጀ የሴቶችና የህፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለህፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበትም ጭምር ነው ሆስፒታሉ ያረጋገጠው ማለት ነው። ግለሰቧና የ12 ዓመት ልጇ በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳት ችያለሁ ይላል የአዲስ አበባ ፖሊስ ማለት ነው። የሚዲያ ክፍሉ ይህንን የተረዳው። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ የተባለ ግለሰብ ደግሞ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተናግሯል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበር፣ ከ2014 ዓ.ም ጀምሮ ግን አይቷት እንደማያውቅ ገልጿል። 3 ዓመት ማለት ነው። 3 ዓመት ተያይተው አያውቁ። በአሁኑ ወቅት ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡንም ነው የተገለጸው። ስለዚህ ሐሰተኛ መረጃ ማሰራጨቱ በራሱ ተጠያቂ ሊያደርግ የሚችል በመሆኑ ግንዛቤ ውስጥ ሊገባ ይገባል ነው የፖሊስ መልእክት። በአጠቃላይ ሐሰተኛ መረጃ ማሰራጨትና የግለሰቦችን ስም ያለ ወንጀል ስማቸውን ማጥፋት በራሱ የሕግ ተጠያቂነት ያስከትላል፣ ግለሰቧን ሊያስጠይቃት ይችላል ብሎ ፖሊስ ይህንን ጉዳይ አስጠንቅቆ፣ ነገር ግን ደግሞ ሴትዮዋ እና የልጆች እናት ከመሆኗ ጋር ተያይዞ እንደገና ደግሞ ምናልባት የጤና ችግር ሊኖር ይችላል ተብሎም ስለታመነ ፖሊስ ጠንከር ያለ የሕግ እርምጃ በሴትዮዋ ላይ አልወሰደም። ከስም ማጥፋት ጋር ተያይዞ ያው ካለባት የጤና ጉዳይም ጋር ተያይዞ ከዚያ ደግሞ ቅንልቦችም እነ ጀጎልም ጣልቃ ስለገቡ ማለት ነው፣ በጉዳዩ ላይ ምናልባት መፍትሄ ይመጣል ተብሎ ጣልቃ ስለተገባ ማለት ነው። ስለዚህ በፖሊስ በኩል ያለው አጠቃላይ መረጃ ይሄ ነው። ሴትዮዋ አቤቱታ አቅርበዋል። ሴትዮዋ ያቀረቡትን አቤቱታ ተከትሎ ፖሊስ ጉዳዩን ፈጽሟል የተባለውን አካል በቁጥጥር ስር አውሎ ምርመራ አጣርቶ ለ5 ቀን አስሮ መርምሮ የሕክምና ማስረጃዎችን አይቶ በዋስ ለቋል። ከዛ በኋላም በድጋሚ አቤቱታ ቀርቦ አቤቱታውን ተከትሎ ምርመራዎች ተደርገው ምርመራዎቹ ላይ ምንም አይነት ውጤት አለመገኘቱን ወይም ደግሞ የጥቃት ተፈጽሟል የሚለውን ጉዳይ የሚደግፍ የሕክምና ማስረጃ አለመኖሩን በማረጋገጥ አሁንም ጉዳዩን ትቶታል ማለት ነው። ነገር ግን በማህበራዊ ሚዲያ ላይ ደግሞ ሴትዮዋ ልጆቿን ይዛ በተለይ ከትልቁ ልጇ ጋር በመሆን በማህበራዊ ትስስር ገጾች በተለይ በቲክቶክ፣ በዩቲዩብ የሚያስተላልፏቸው መልእክቶች ትንሽ ማህበረሰቡን የሚረብሽ፣ ግራ የሚያጋባ አይነት ነው እና እንደው መጀመሪያ ቅልቦች ጉዳዩን እንዴት አገኘው፣ እንዴት ያዘው፣ እንዴት ደረሰበት፣ ከዚያስ ደግሞ ምን አይነት እርምጃዎችን ወሰደ፣ በአጠቃላይ በነበረው ጊዜ በወይዘሮ አስካለ ላይ የተመለከታቸው ማነው ወይዘሮ ሰርካለም ላይ የተመለከታቸው ነገሮች ምንድን ናቸው የሚለውን መጀመሪያ ተስፍሽ እሱን ለአድማጮች እናብራራ።
አዎ፣ ምንድን ነው ያው ይሄ ጉዳይ እንደ አጋጣሚ ሆኖ 5ና 6 ዓመት አካባቢ በማህበራዊ ሚዲያ ላይ በተለይ መሌ የኔታ ላይ ለራሱ ከቀረቡ 5ና 4 ዓመት አካባቢ እንደነበረ ሲነገር ነበረ። እንደ አጋጣሚ ሆኖ ግን አይቼው አላቅም። እንደ አጋጣሚ ማህበራዊ ሚዲያ ላይ እየሰራን እና ይህን ጉዳይ በማህበራዊ ሚዲያ ላይ አንድ ዩቲዩብ ላይ ከቀረቡ በኋላ በአንድ ምሽት ከ10 በላይ ወደኛ ወደ እኔ ተላከልኝ። ይሄ ነገር ምንድን ነው የሚል ነገር እንትን ስል በተለይ አብረን የምንሰራት በውጫዊ ሆና ሀቢባ ይህንን ጉዳይ አይተው ስለዚች እናት እኔ ድምፅ መሆን እፈልጋለሁ። ምናልባት እሷን ሰው ረጅም ዓመት ነው የምናውቃት በዚህ ሁኔታ ላይ እና መለመኛ እያደረገች ነው የሚል ነበረ ሰዎች እሷን እንትን እያደረጓት ያሉት። እና ሀቢባ ምንድን ነው ያለችው? No፣ እናትየዋ እሺ ተዋሽ እንበል፣ እነዚህ ህፃናቶች ግን ሊዋሹ አይችሉም እና ስለ እነዚህ ልጆች እኔ መጠየቅ ወይንም ደግሞ ማገዝ ያለብኝን ነገር ማገዝ እፈልጋለሁ የሚል ነገር አነሳች እና ነገሩ ማህበራዊ ሚዲያ ላይ በጣም ተጯጯኸ፣ ተዟዟረ፣ ደግሞም ይሰቀጥጣል። ሰምተውም አታውቅም። እኛ ኢትዮጵያውያን ኩሩ የባል እና ሴት ባለቤቶች ይሆን ብለን የምንመካበት እንደዚህ አይነት ሰው በድፍረት እንዴት ወጥቶ እኔ ሴተኛ አዳሪነት እሰራለሁ፣ እኔ ልጆቼ እንዲህ ሆኖ የ2 ዓመት ከምናምን ሕፃንን ግብረ ሰዶም ደፈረ፣ የ6 ዓመትን የ12 ዓመትን ልጅ እንደዚህ አደረገ ብለህ አፍህን ሞልተህ በሚዲያ ላይ ልትናገር የምትችለው የሆነ ነገር ቢሆን ነው የሚል ስሜት ነበር በውስጥ ያደረውና እስቲ ፈልጉልኝ ብዬ የመጥራት ነገር ቢሮ ነበር የጠራናቸውና እኛ ቢሮ መጡ። ይህንን ደግሞ መጀመሪያ interview ያደረገችው ደግሞ ጋዜጠኛ መናፍሳ ነበረች እና መናፍሳና ደውዬ እሷን አገኘኋት። እሷ ወደ እኔ ይዛቸው መጣች። እንደዚህ እንደዚህ አይነት ነገር ተፈጥሯል። አዎ እንደዛ ከሆነ እናስመርምራችሁ ብለን ጋንዲ ይዣቸው ሄድኩ። እንግዲህ አገራችን አለ ከምትላቸው ሆስፒታሎች አንዱ ነው እና ሲኬድ ጋንዲ እኔ ይዣቸው ከመሄዴ በፊት ሶስት ጊዜ ሂደው ሶስት ጊዜ ተመርምረዋል። ሶስት ጊዜ አራተኛ እንመርምር፣ ይሄው የሶስቱም ውጤት እንዲህ ነው የሚያሳየው። ስለዚህ ምን ብለን ለምን ከሱ ይልቅ የሚል ነገር አነሱ። ጥቁር አንበሳ ተባለ። ጥቁር አንበሳ ሁለቴ ሄደው የሕክምና ማስረጃዎችም እኛ እጅ አሉ እና ጥቁር አንበሳም እንደዚሁ አይነት ውጤት ነው እንትን የተባለው ሁለቴ። ከዛስ ሴት እነዚህ እናት እኔ የመንግስት አካል መንግስት ሆስፒታሎች ላይ እምነት የለኝም፣ ሰውየው ባለሀብት እንግዲህ እዚህ ላይ ሲነሳ የነበረው
ጥበቃ ነው አይደለም ማለት በጥበቃ አቅም በዚህ ልክ የሕክምና ውጤቶችን ማስቀየር እና ፍትህን የመስቀየር እኛ ሀገር ላይ ባለው የገቢ ሁኔታ ነው የምልህ።
ድግምት አለው የሚል ክስ ታቀርባለች ሴትዮዋ።
የሚልም አዎ እና እንግዲህ ምናልባትም አሁን ኮማንደር መስፍንም ካገኘናቸው እንደውልና እሳቸውንም እናስገባለን። ጥቁር አንበሳም ሁለቴ ስለተመረመረች case ኡንም ስለተረዱት አይ normally ያየነው ከዛ ወዲህ ከሆነ 6 ዓመት የቆየ አይደለም፣ እኛ ከ2 ከ3 ወር በፊት ወዲህ ከሆነ ልናይ እንችላለን። ከዛ በፊት ግን እኛ ጋር መጥተው ተመርምረው ውጤቱን ሰጥተናል። ጋንዲ ሶስቴ። ከዛን እሺ የምትፈልጊው የግል ነው? አዎ የግል ከሆነ የግል እኔ ወስጄ ላስመርምርሽ ብዬ ደግሞ ላንሴት ሆስፒታል ይዘናቸው እዛም ሂደን ስናስመረምር የነበሩት አዩ። ቆይ እንደዛ ከሆነ specialized ዶክተሩ የምገባበት በዚህ ቀን ነው የዛ ቀን የሚል ነገር ቀጠሮ ተሰጠን። 3 ቀን ልዩነት ነበረው። ሶስቱን ቀን ጠብቀን ሂደን አስመረመርን፣ አሳየን። ያው እዛ ሕክምና ማስረጃ የሚሆን ነገር ከግል ሆስፒታል አይሰጥም። ለእንትን ጉዳይ ላይ ግን ሕክምና ውጤቱ ያው ሴትዮዋን ማህበራዊ ሚዲያ ላይ በስፋትም ስለሚያውቋት ያለውን መረጃዎችን ነገሩን ማለት ነው። ለሕክምና ማስረጃ የሚሆን ነገር ባይሆንም ለእናንተ ግን ልንገራችሁ የሚል አይነት ነገር አሉን። እንግዲህ ያን ውጤት ይዘን ሄድን። ከዛም በኋላስ ደግሞ ምንድን ነው ተው እናንተ እነዚህን ልጆች የማትረፍ ስራ ላይ ብቻ ስሩ የሚለውን ነገር አሉን። ከዛን እንግዲህ ለአመት ከምናምን አብረን የሰራናቸው ሁለቱ ዶክተሮች፣ አንዱ ከአማኑኤል ሆስፒታል የሚሰራ፣ አንዱ የካ ኮተቤ የሚሰራ፣ ሁለቱ የአእምሮ ጤና specialized ሐኪሞችን ከነሱ ጋር እንግዲህ ተነጋገርንና ወደ ጀጎል በጎ አድራጎት እዛ አርፋ ሙሉ ወጪዋን ሸፍኖ እሱም ያወራናል። እሱ አንድ ሙሉ ለ3 ዓመቱ እንኳን አልጋ ለቆ ለ6 ዓመቱም ለ12 ዓመቱም እናትየዋም የየግላቸው አልጋ ተሰጥቷቸው እንግዲህ እየሄድንም ስናይ የነበረው የአስደናቂ ቆይታ የነበረበት ሁኔታ ነው። ወደ እሱ እንመጣለን። አሁን ግን እንደው አፍታ ወስደን ተመልሰን እንመጣለን። ምናልባት ኮማንደር መስፍንን ካገኘናቸው መስመር ላይ ደውለን አስገብተናቸው የነበረውን ሁኔታ ለአድማጭ ቤተሰቦቻችን ቢያስረዱ።
በጣም ጥሩ፣ በጣም ጥሩ።
የHOH የሞተር ዘይት ለአፍሪካ መልካም እጅግ ተስማሚ በሆነ በጀርመን ቴክኖሎጂ በከፍተኛ ጥራት የተመረቱ የመኪና ዘይቶችን ከኤችኦኤች ትሬዲንግ አቀረብን። ኤችኦኤች የሞተር ዘይት፣ ኤችኦኤች ግሪስ፣ ኤችኦኤች የኢንዱስትሪ ዘይቶች ቆሻሻና አቧራን በማጽዳት የመኪናውን ሞተር ጤናማ በማድረግ ፍጥነትና ኃይልን ይጨምራል። በኤችኦኤች ትሬዲንግ የቀረቡት የመኪና ዘይቶች የጥራት መሰረታቸው አስተማማኝ ዋስትናቸው ለመኪናዎች
የሚለውን ማጣራት ላይ ነበረ። በብዙ መንገድ ምርመራዎች ተደርገው በአጠቃላይ እስከ ጀጎል እስኪገቡ ድረስ ቅልቦች የተረዳው ነገር የሚቀርበው ክስ ልክ እንዳልሆነ
ምናልባትም ከሚባለው ይልቅ የአእምሮ ችግር ከሆነ የሚል ነበር። ለዛውም ደግሞ እንግዲህ እንዳልንህ እዚሁ ጀጎል በጎ አድራጎት ድርጅት ገብተው እዛው አርፈው እነ ኢሱ እና እናንተነህ እነሱን ይዘን ሂደን እነሱ እዛ treat እንዲያደርጓት ነበር የማድረግ እንትን even መድኃኒቱን ላዘውላት መድኃኒቱ የተገኘው ከዚህ ወጥተን ፍየል ቤት አካባቢ የሚያውቅበት አንድ ዶክተር አንተነህ ማነው ኢሳያስ እዛ ቦታ ነው የሚገኘው ሲባል ስንት ቦታ ዙረን በመጨረሻ ያገኘንበት ቦታ ነበረ። ይህንን መድኃኒቱን ገዝተን psychiatrist ኦችን አቅርበን ጀጎል በጎ አድራጎት ውስጥ አስገባናቸው። ጀጎል በጎ አድራጎቶች ውስጥ እንግዲህ ከገቡ በኋላ የነበረውን ደግሞ ተስፍሽ የጀጎል መስራችና ስራ አስኪያጅ ስላለ ምን አይነት ነበረ የነበረው ቆይታ? አሁን ይሄ የሚባለው even አሁን ደግሞ በማህበራዊ ሚዲያ በራሳቸው ገጽ ደግሞ እዛው ቤት ውስጥ ደግሞ የተለያዩ ጥቃቶችም ደርሶብኛል የሚል ነገር እያነሱ ላይ ያሉትና እባክህን እስቲ በዚሁም አድማጭ ቤተሰቦቻችንንም ራስህንም አስተዋውቀህ እንትን ብትልልን።
ተስፍሽ እንግዲህ የብዙ ጊዜ ቤተሰባችን ነው። በተደጋጋሚም ስቱዲዮ አምጥተን interview አድርገነዋል። የቅልቦች ቤተሰብ ነው። ተስፋዬ ሀረርጌ በሚለው ስሙ ይታወቃል። ተስፋዬ ክንፈ። ተስፍሽ ስለመጣህ እጅግ አድርገን እናመሰግናለን። ሰላምታ አቅርብና እንግዲህ ወደ ጉዳያችን እንላል።
አመሰግናለሁ መናኸሪያ የሬዲዮ ጣቢያንም እናንተንም። ያው እንግዲህ የተነሳውን ነገር ከመጀመራችን በፊት ራሳችንን እናስተዋውቅ። ተስፋዬ ክንፈ እባላለሁ ወይም ደግሞ በ social media ስሜ ተስፋዬ ሀረርጌው በመባል እታወቃለሁኝ። በቲክቶክ ስሜ የጀጎል በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ጀጎል የሚሰራው አረብ ሀገር የሚገኙ እንዲሁም ደቡብ አፍሪካ የሚገኙት ወንድሞችን በስነ ልቦና፣ በሀሳብ፣ በስራ ፈጠራ እንደዚሁም ደግሞ በህመማቸው ጊዜ መጥተው እኛ ጋር እያረፉ የሚታከሙበትን ሁኔታ የሚያመቻች፣ ከዛም አለፍ ብሎ ህይወታቸው ሲያልፍ ደግሞ ቤተሰቦቹን ተቀብሎ process አድርጎ ወደ የክፍለ ሀገሩ የሚያደርስ ተቋም ነው። ለእነዚህ ስደት ላይ ላሉት ወንድሞች የተቋቋመ በጎ አድራጎት ድርጅት ነው። ሀገር በቀል በጎ አድራጎት ድርጅት ነው። እንግዲህ ስራ ከጀመርን አንድ ዓመት አካባቢ ሊሆነን ነው። አድራሻችንም ቦሌ ሚካኤል አካባቢ ነው። So እንግዲህ ወደዚህ ጉዳይ ስንመጣ ያው ዛሬ ርዕስ የሆነችው የሶስት ልጆች እናት የሆነችው ወይዘሮ ሰርካለም በነ ተስፍሽ ቅልቦች እና በሀቢባ ቲክቶክ ላይ በጣም በምንሰራቸው እህት ወንድሞች አሉ። እዛው አረብ ሀገር ላይ ያሉ ተባብረን የምንሰራቸው ማረፊያ ተፈለገና ለ20 ቀን በአደራ ታስቀምጥልናለህ ወይ የሚል ነገር ነበር። Live ላይ ተጠርቼ እንትን ያልኩት። በዛ አጋጣሚ አንድ እህታችንን ከኤርፖርት እየተቀበልን ነበር ለማሳረፍ። ቦታዎች ስላሉን ምንም ችግር የለም። Plus ከአረብ ጋርም የተገናኘ ታሪክ አላት ሲባል already ከዓላማችን ጋር ስለሚገናኝ ትምጣና ትረፍ ብለን በአደራ ተቀበልን። ያው secure የሆነ ቦታ ያስፈልጋታል ስለተባለ የእኛ ግቢ ዘበኛውም ውሻውም ካሜራውም ስላለ secure ነው በሚል ይዘዋት መጡ ማለት ነው። እነ ተስፍሽ ማታ 3 ሰዓት ነበር የመጡት። ሁሉንም ልጆቹን ተይዞ ሁለት እህቶች፣ አንድ የህግ ክፍል እና እንደዚሁም ደግሞ
ጋዜጠኛ መና።
ጋዜጠኛ መና መጡ። ማታ በቃ ማለት ተቀበልናቸው። Room ተዘጋጀላቸው ማለት ነው። አንድ ክፍል ውስጥ ሆኖ አራት አልጋ የሚይዝ አለ። ለሶስቱም ልጆቹና ለእናትየውም ነፃ ሆና እንድታርፍ ሁሉም ነገር የተስተካከለ፣ ስታንዳርዱን የጠበቀ፣ ጽዳት ያለው፣ የራሱ ሻወር፣ ሽንት ቤት እዛው ነው ያለው። Everything secure ነው ቤቱ። So እንግዳ ሲመጣ እንደምንቀበለው ራት ይምጣላችሁ ተብሎ ያው ቤት ያፈራውን ስናመጣ ከዛን ቀን የጀመረው ጉዳዩ ልጆቹ እንጀራ አንበላም አሉ። So ምንድን ነው የሚበሉት ሲባል ዳቦ ተባለ። በቃ ተገዛላቸው ዳቦ።
የ200 ብር ዳቦዎች ገዝተን በብዛት ስናመጣው ይህን ሁሉ አንጨርስም በሚለው ነው ብሉ it's alright እዚሁ ይቀመጥላችሁ ተባለ ነው። ከዛን ለአንድ ሰዓት ለ2 ሰዓት ያው እነሱም የመጡት በሉቻው እንግዲህ ልጆቹን ቻሏቸው ምናምን ምናምን ብለው highlight ነው ነግረውን የሄዱት። ከዛ በፊት ምን እንደሆነ አናውቅም።
አሃ፣ ስለ ጉዳዩን የምታውቁት ነገር
ምንም የምናውቀው ነገር የለም። ብቻ እገዛ ነው የምትፈልገው ምናምን። So እነዚህ ልጆች በጣም የሚያሳዝኑ ናቸው። ደስ የሚሉ ህጻናቶች ናቸው። Support ማድረግ ደግሞ እኔም እየሰራው ያለሁበት ነገር ስለሆነ እንደ አንድ ኢትዮጵያዊ እናግዛቸው የሚለው ነው። ከዛን ከሌሊቱ 6 ሰዓት 7 ሰዓት ነው የተኙት። በጣም ይጮሃሉ፣ ይጫወታሉ ምናምን፣ ግን ልጅ ናቸው ምናምን ብለህ ታልፋለህ። በነጋታው የደረሰን ነገር ምንድን ነው? ራበን የሚል ነገር ነው የደረሰው። ገና አልነጋም። ራበን የሚል ነገር ሲመጣ እንዴ ገና እኮ አልነጋም። Already ያው እንግዲህ ስትመጣ ሰዓት ጠብቀን ነው የምትበላውም ያለውም ነገር ምንም አልሆነም እና እንደዚህ ሆነናል የሚል ቪዲዮ ለቀቁ ማለት ነው። ቪዲዮ የሚለቁት እዛው ቀርጸው
እዛው እናንተ ጋር ሆነው ማለት ነው።
አዎ፣ እኛው ጋር ሆነው ቪዲዮ ለቀቁ ማለት ነው። ተርበናል የሚል ነገር፣ እንዴ ምንድነው ጉዳዩ ምናምን ብለን ፍላጎታቸው ምንድን ነው የሚለውን ነገር ስንጠይቅ እንግዲህ ማሳረፊያ ነው የተጠየቅነው። አሁን ደግሞ ምን መጣ? የሚፈልጉትን ምግብና ምናምን ያው እኛ የምንበላውንና የሚመጡት እንግዶች የሚበሉትን አንበላም ነው straight የመጣው ቋንቋ። Okay፣ ምንድን ነው የምትፈልጉት? ለራሳችን እነዚህ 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 ያስፈልጉናል ተብሎ በወረቀት መጣለን።
ወደ 15 አይነት
የምግብ
21 ነው ምናምን ዝርዝር።
ዝርዝር ነው ምግብ።
ከሌላው ሰው የተለየ ምግብ ነው የሚበሉት ነው?
No, ከሌላ የተለየ አይደለም። ያው ምድር ላይ ያለ ነው። ግን አንድ ሆስፒታል ስትገባ ሆስፒታሉ የሚያዘጋጅልህን ነው የምትበላው።
ልክ ነው።
እስር ቤትም ብትገባ እስር ቤቱ ያዘጋጀልህን ነው የምትበላው። መጠለያ ጠይቀህ ከዛ system ውጭ የሆኑ ነገሮች ይሟሉልኝ ማለት ለእኛ ቅንጦት ነው የሚሆነው። ምክንያቱም በመዋጮ አላማው ሌላ በሆነ ድርጅት ውስጥ ገብተህ ይደረግልኝ ማለት ነው። ከዛ ምንድን ነው ያደረግነው? Okay, it's alright እንዳይሰማቸው ተብሎ ለራሳቸው ያንን ነገር ከራሳችን አውጥተን ከድርጅቱ ማለት ነው ምግቡ መዘጋጀት ጀመረ። ምግቡ ሲዘጋጅ በእኛ ሰራተኛ እንዳይዘጋጅ አንፈልግም አሉ። Okay፣ የልጆቿን ባህሪ የምታውቀው እሷ ስለሆነ ይህንንም እድል ስጧት የሚል ነገር ተሰጥቶ በቃ ራስሽ ለልጆችሽ ስሪላቸው፣ የምትፈልጊው ዕቃ ይሟላልሻል ተብሎ መሟላት ተጀመረ ማለት ነው። የመጡት ዝርዝሮች እውነት እኔ ለልጄ፣ እኔ እንግዲህ ውጭ ሀገር ነው የምኖረው፣ ልጄ የተሻለ ነገር እንዲኖር ፈልጋለሁ ምናምን ምናምን። ማንም ለልጁ የሚመኘውን ነገር ተቸግረህ የምታደርግበት level ን ያለፈ ነው። ምክንያቱም ችግሩ
ምቾት ላይ ያለ ሰው እንኳን ሊያደርግ የማይችለው ነገር ነው።
አዎ፣ ችግሩ ምን መሰለ፣ ያንን ነገር መደረጉ ሳይሆን waste of product የሚባል አለ። በቃ ሩዝ ይሰራል፣ አንዴ ከተበላ በኋላ ይደፋል። ፓስታ ይሰራል፣ እንደዛ እያለ በቃ መቆጣጠር አቃተን ሂሳቡን። ፍላጎቱን ማሟላት አይደለም። በቃ ነገርኩ፣ ውሻችንን እየደፉላት ምግቡን ተከምሮ እየበላ ውሻችን ሌላ ህመም ውስጥ እየገባብን መጣ። ማለት የሚደፋው ነገር ማለት ነው። ከዛም በኋላ ምን አይነት ነገር ነው የሚመጣው መሰለህ? እዛ ግቢውን ምናምን ስራ ትወዳለች። በቃ ጽዳት ምናምን ምናምን በራሷ ጊዜ ራሷ refresh ለማድረግ ያው እኛ ሰራተኞች አሉን፣ ማንም ጠይቋት አይደለም። እንዲሁ clean እያደረገ እንዳይደብረኝ እንዳይጨንቀኝ ቤት ያደል እያለች ያው social ነገራችንን ለማጠናከርም ስንል ታጸዳለች። ስታጸዳ የነበረው ነገር ግን ምንድን ነው? የሆነ ነገር ፍለጋ ነው። አይምሯ ውስጥ የሆነ ነገር ይጣላል፣ አይጥ ይጥላል ምናምን የሚሉ ነገሮች ስላለባት ያንን ፍለጋ ነው የምታጸዳው እንጂ ግቢውን ለኛ ለማጽዳት ፈልጋም አይደለም። Then ምን ይዛ መጣች? የሆነች የሞተች ወፍ ይዛ መጣች። ከዛን ሰውየው ነው የጣለው ነገር። So ይህንን ነገር ለማስተካከል ምንድን ነው መደረግ ያለብኝ? ከመቀመጡ ባሻገር ሕክምና መከታተል አለባት በሚለው ከተስፍሽ ጋር ተነጋግረን በጎ የሚያደርጉ ስራቸውን እያቋረጡ የሚመጡ መልካም ዶክተሮች ታዘዙ። ስለዚህ እኔ ባለሙያ አይደለሁኝም። ምን መደረግ አለበትን ስናወራ በቃ አወሯት። ይኸውልህ አሁን clear አድርገህ ማየት ያለብህ ነገር ምን እንደሆነ ታውቃለህ። ይሄ ሕክምና ከሌላው የሚለየው ደም ሰጥተህ የምታየው አይደለም።
የምታየው።
ገባህ አይደለ? በእሷ በምታሳየው ነገር በማጥናት takes a lot of time፣ በቃ ብዙ ይፈልጋል። ዝም ብለህ በድፍረት የምትናገረው ነገር አይደለም። ለዚህ ነው አሁን ግልጽ ያለ ነገር አልሆንም ብሎን የተቸገርነው እንጂ በእኛ በኩል ሌላ ጤናዎቿን እኮ ስትመረመር ማህፀኗን፣ ደም ምርመራ ምናምን ስታደርግ የHIV ምርመራ ሁሉን ነገር አድርገንላት እግዚአብሔር ይመስገን ነፃ ነች፣ ደስ በሚል ሁኔታ። So ምንድን ነው ይሄ ነገር ክትትል የሚፈልግ ነው። Symptom ኦቹ ይታያሉ በብዙ መንገድ ሕክምናዎቹ የሚፈቅዱባቸው አንደኛ ትክክል ያልሆነ አስተሳሰቦች፣ በዚህ ዘመን መነገር የሌለበት በሕፃን ልጅ የሚነገር ጉዳይ፣ ከባህላችን የወጣና ሰው ፊት መነገር የማይችሉ ትልልቅ ነገሮችን ዘርግፎ የማውራት የነዚህ system ኦች ውጤት ወደዛ ሊያመራ ስለሆነ መጀመሪያ የሚደረገው በዚህ ክትትል calm መሆን አለባት፣ መረጋጋት። አትተኛም፣ አይምሮዋ ነው ማይተኛው፣ አያርፍም። መተኛት አለባት፣ settle ማድረግ አለባት በሚለው መድኃኒት ታዘዘላት ማለት ነው። ለ20 ቀን እንድትወስድ ተደርጎ መድኃኒቱን እነ ተስፍሽ ተሯሩጠው ገዙ። ከዛ ለእኔ ኃላፊነት ተሰጠ፣ ሰዓት ጠብቃ እንድትውጥ። ያው ከዚህ በፊት process ስለነበረ አማኑኤልም ምንም ምንም የተባለው ቦታ ላይ ብዙ ዶክተሮችም በቃል ታውቃቸዋለች። Process ስለነበረው ያንን ጀምራ እንዳታቋርጥ ተከታተላት የሚለውን ኃላፊነት ተሰጠኝ ማለት ነው። ሰዓት እየጠበቅኩ ማታ ማታ ሰጣታለሁ። ከ4 ቀን በኋላ አልውጥም አለች። ለምን ሲባል በቃ እየጨነቀኝ ነው የሆነ ነገር፣ በቃ እኔ ወደ ክፍለ ሀገር መሄድ እፈልጋለሁ፣ ብር ተሰብስቦ ሀቢባ እረዳችኋለሁ ነው ያለችው። ብር ተሰብስቦ ይሰጠን፣ ከዛን መሄድ እፈልጋለሁ አለች። Okay፣ እንደዛ ከፈለግሽ እንግዲህ ምንም ላደርግ አልችልም። ካልዋጠችልኝ ካልታከመች አደራዬን መቀበል ስለማልችል የሰጠችኝን አደራ በህዝብ ፊትም ለማስረከብ ብዬ live ገባን ማለት ነው። ሀቢባ live ሲገባ ብዙ ተአምሮች መጡ። ከየአቅጣጫው 10,000 ሰው ነበር እየተመለከተ ያለው። እንዲሆኖ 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 የሚለው ነገር እየጎላ ሲመጣ በቃ አንድ እሷን የምታውቅ ደግሞ ብዙ ነገሯን የለፋች ምናምን አንድ እህት ነበረች፣ ስሟን ለጊዜው አላስታውሰውም። So ያ ነገር ሲመጣ መናደድ ጀመረች። እሷ እንዲህ ነሽ ስትላት ሁልጊዜ ትናደዳለች። አያምሽም ጤነኛ ነሽ ካልካት ጠንቅቃ 30 ቪዲዮ ልትሰራበት ትችላለች። ዛሬ ያሞገሰች ነገ ልትሰድብ ትችላለች። ይሄ accept የሚደረግ ነገር ነው። በቃ እዚህ ከመጣው የሚገርም እንቅልፍ ነው የተኛሁት፣ 31 ቤት ስቀይር ያላገኘሁትን ነገር ብላ ይኸው ፊቴ እንዳብረቀረቀብኝ እዚህ ሁሉ ተሟልቶብኝ እግዚአብሔር መልአክን የላከልኝ በሚል ነገር ነው ድርጅታችንንም ምናምን ብዙ ቪዲዮዎች አሏት። ያው ሚዲያዎቹ ላይ የምሰጠው ነገር so no ይሄ ልክ አይደለም ብለህ እውነታውን መናገር ስትጀምር ግን ትዞርብህና እንዲያድርጎን በጣም ፈጠራዎችን የማሳደግ ነገሮች ብቃታቸው እሳት ነው፣ በቃ አደገኛ ነው። So ምንድን ነው የዛን ቀን የተፈጠረው? ከ interview በኋላ live ከገባን በኋላ ሰውየው እዚህ ግቢ መጣ ተባለ ማለት ለመጀመሪያ ጊዜ እኛ ድርጅት አዎ።
ጀጎል። እሺ።
መጣ ተባለ። ይሄ ግለሰብ መቼ ነው የመጣው ሲባል ማታ 3 ሰዓት ላይ ነው። ልጇን መካከለኛ ልጇን ይዛ መጣችና ንገረው ንገረው አባ እንደዚህ ነው የምትለው፣ ሉልዬ ንገረው ንገራቸው እንትና ንገረው ነው የምትለው እንጂ ራሷ create አድርጋ የምታወራውን ነገር ቪዲዮ ስትቀርጽ ብቻ ነው እንጂ ከዛ ውጪ የሚጋጩ ብዙ ነገሮች አሉ።
እንደው ምናልባት ተስፍሽ የተከራየውንም ህንፃ ስለማውቀው እዛ ብዙም እየተመላለስኩ ከመጀመሪያ ቤተሰብም ስለሆን አብረንም ስለምንሰራ ህንፃው ወደ G+3 እሷ ያለችበት ደግሞ
ነው። second floor ነው።
አስበዋል። ከስር reception ኑ አለ። First floor ላይ ሌሎች እንግዶች እንግዲህ ከተለያዩ አረብ ሀገር የመጡ ምናምን ነገር ደግሞ አርፈዋል። እሷ ያለችው ሁለተኛው ፎቅ ላይ ናት። እንግዲህ ከውጭ አደገኛ አጥር አለ፣ ውሻ አለ፣ ካሜራ አለ፣ ዘበኛ አለ።
Even ካሜራም አለው።
Even እኮ ግቢው ደግሞ compound ደግሞ የራሳችን ግቢ compound ደግሞ የግቢው
ይሄ ደግሞ አለ። ያው even መኪና እንኳን ይዘህ ስትሄድ ከፍለህ ነው የምትገባው እዛ ግቢ ውስጥ።
ከፍለህ ነው
ያም ሁሉ አልፎ አደገኛ ትልቅ አጥር ያለው በዛ ላይ ውሻ ያለው ጥበቃ። ያው ክቡራትና ክቡራን አድማጮቻችን እንዲረዱን የምንፈልገው ነገር ይሄ ማህበራዊ ሚዲያ ላይ የሚነገረው አብዛኛውም YouTuber ላይ የሚሰሩት ይሄ ቀላል አድርገው ግብረሰዶም እንዲሆነ ተብሎ ለማስፋፋት እንዳይፈጠር ከአሁን በኋላ ሊቆም ይገባል የሚለው ደንግጠን ይሄን እያየን YouTuber ኦችም ይሄን create እያደረጉ በተመለከተ ተመልካች ባገኙ ቁጥር ገንዘብ ባገኙ ቁጥር ስለዚህ አይነት ነገር እንደዚህ አይነት ታሪኮችንም እንዳይፈበርኩ በዚህ በቃ ሊባል እንዲገባ እችንም እናት በየዩቲዩቡ ላይ እየጠራችሁ 500 ብር 1000 ብር እየሰጣችሁ ምናልባት እየሰጡ ከሆነ እየሰጣችሁ እንዲህ interview እያደረጋችሁ እኛ ምንኮራበትን ያን ባህልና እሴቶቻችንን እንዳይሸረሸር ነው በድፍረት ዛሬ ይሄን ፕሮግራም በቃ ሊባል ይገባል ብለን እንግዲህ ኮማንደር መስፍንም ጋር ደውለን ነበር። አሁን ስብሰባ እንደገቡ ነግረውናል። ያው መግለጫውን የአዲስ አበባ ፖሊስ ኮሚሽን ያወጣው February 10 ላይ ሂዳችሁ ማየት ትችላላችሁ። ሁለተኛ ይሄ የሚባለው ምናባዊ ተፈጥሮ አይደለም። የሆነ ሰዓት የሚተዋወቁ ሰው ነው። ይሄንንም ሰው እናቀርብላችኋለን።
ከዚህ በዛሬው ነው የምንጨርሰው፣ ግን ከዚህ በኋላ በቃ ሊባል እንዲገባ ነው። እንዲህ የሆነውን ሰው ነው እንግዲህ አሁን ተስፍሽ አጥር፣ የውጭ የ compound አጥር፣ ውሻ፣ ዘበኛ፣ የ reception ኑ በር፣
ቁልፎች፣ የራሳቸው room ቁልፍ።
እንግዲህ ይሄ ሁሉ ሆኖ ከስር ከአረብ ሀገር የመጡ ሁለተኛ ላይ ሆኖ ይሄ ሰው እንዴት እንደዛ እንደው ሊባል ቻለ የሚለውን ነገር ለማስረዳት ያህል ነው።
አዎ፣ እውነታው ምንድን ነው? ምንም የተፈጠረ ነገር የለም። ይሄ ነገር የተነሳው ምንድን ነው? እዚህ ጋር secure ሆነን አንድ ሳምንት ተኛን፣ ደስ አለን፣ አይመጣም። ከዛ ምን ተጀመረ? የሆነ ቦታ ላይ stay ማድረግ አትፈልግ፣ መቆየት ስለማትፈልግ መውጣት ፈለገች። እኛ ደግሞ ያንን allow ማድረግ ከለከለን። ሰው መድበናል። ከግቢ አይወጡም፣ ተቆልፏል። Secure የሆነው ነገር calm እስክትሆንልን ዶክተር ያዘዘውን ነገር እየተከታተልን ነው እንትን የምናደርገው። ምንም ነገር ስትፈልግ እኛን ማማከር አለባት። ይሄ ነገር ስላስጨነቃት ብቻ ምን መፍጠር ጀመረ? አካባቢው ላይ መብራት ሲጠፋ እንግዲህ እኛ ሀገር መብራት ታውቀዋል። ሰውየው አጠፋው ትላለች። ኧረ ተይ እኛ እዚህ የከረምንን miracle ነው እዚህ ጋር ብልጭ ድርግም ይላል፣ ችግር የለም ተይ። No, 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 no፣ አታውቀውም፣ ሰውየው ነው ስለማታውቀው ነው ማለት የሰውየው ብቃት መንፈሳዊ የሆነና ዛፉ ላይ ተንጠልጥሎ ነበር። ቅድም ልጅ ያየው ዛፉ ላይ ተንጠልጥሎ ነበር ትላሉ እና በምን አይነት ልክ ነው ይሄ የሚሆነው ስትል ጤነኝነት አይደለም ይሄ፣ የግድ ክትትል ያስፈልጋታል የሚለውንም focus እንድናደርገው። Okay እሺ ተረጋጊ፣ እዚህ ሁሉም ነገር እንትን ነው። ከዛ እኔ የዛን ቀን live ከተገባ በኋላ ማታ 3 ሰዓት ላይ ልጁ መጣና ንገረው ምናምን አለችው። ሰውየው መጥቶ ነበር። የት ሆነን እናንተ live ላይ ሆናችሁ ከአናቢያ ጋር ሲወራ ልዑልን እያናገረው ነበር ትልቁ ልጇቸውን። እንዴ ልዑልም እኮ አብሮ live ላይ ነበር ቁጭ ያለው። እንዴት ነው? No, no፣ አናግሮት እናንተ እንደዛ ጋር ስታወሩ እሱ ለሽንት ሲወጣ አውርቶት ሄደ። ከዛ ልዑል ወደ እናንተ መጣ። ከዛን ልጁ ማልቀስ ጀመረ። ልዑል ኧረ ምንም ነገር የመጣ የለም እዚህ ካሜራ እያለ ይሄኔ ለማን እንትን ለማለት ነው ብሎ ከልጁ ጋር መጣላት ጀመረ ማለት። ዝም በል አንተ ልትገለን ነው፣ አንተ ችግር አለብህ፣ አንድ ቤት ከአንተ ጋር አላድርም እንትን ትለኛለህ፣ ልጆቼንም ታበላሻለህ በሚለው ያው ለሚዲያ የማይመጥኑ ቃላቱ ስለሆኑ ነው። ያንን ነገር እያለች ልጁን ማስለቀስ ተጀመረ። ቤቱ ተበጠበጠ ማለት ነው። ከዛን እኔ ደግሞ ይሄኛው ልጅ አናደደኝ። ለምንድን ነው መካከለኛው ልጅ ያናደደኝ? የመስማት አቅምና ችሎታው በጣም ፈጣን ነው። ምንም ነገር አውራ ድሮ እሷ ጋር ሄዶ ነግሯታል። ምንም ነገር normal ስታወራም የማዳመጥ እንትን አዳምጦ ነው ሄዶ እንትን የሚለው ማለት ነው። እንዴት አንተ ከ4 ሰዓት በፊት የመጣ ሰውዬ አሁን መጣ ብለህ ትነግረኛለህ? አንተ በማውራት ፍጥነት አንተ የሆነች ነገር አይተህ እንትን ባለው በታዘብኩ ሂደት እንዴት ትላለህ? እንዴት ካሜራ ላይ የለም? እንዴት ውሻው አልጮህም? No, no፣ ውሻዎቹን የሚጥልባቸው ነገር አለ፣ አትናገረው፣ ልጁ እውነት ነው የሚናገረው ብላ defend ታደርጋለህ። ከዛም መግባባት አልቻለም። Secure መሆንና ግቢ ውስጥ ያለውን ነገር እያልሽ ካለ ይሄ ነገር ውሸት ነው። ስለዚህ ከዚህ በኋላ እኔም ኃላፊነቴ መወጣት አልችልም። ምክንያቱም ይሄ ልጅ እያለቀሰ መጣ፣ አታድርም ከኛ ጋር ተብሎ ደረጃ ላይ ቁጭ ብሏል። እግዚአብሔር በሚያውቀው ማለት ነው። ምንድን ነው ይሳወራ መድኃኒቷን ልሰጣት ስል እንደዚህ አትገባም አለችኝ። ሂድ እንትን ትለናለህ። So ከዛን ቁልፍ ስጠውና ሌላ ክፍል ይተኛ አለች። ያው ክፍሎች ስለነበሩ ለምንድን ነው እንደዚህ የሚሆነው? ልጅሽን አትወጂውም ወይ? ልጅሽን አትወጂውም ወይ? ምክንያቱም ይሄ ልጅ እንዳይጎዳ secure አድርገሽ እንትን ትይዋለሽ እንጂ እንደዚህ አይነት ነገር ከዚህ ስሜት ውስጥ እንዲወጣ ታግዠዋለሽ እንጂ ለዚህኛው ልጅ ሰምተሽ ይህንን አልወደውም አንተ የበቃኸኝ እዚህ ነው እንደዚህ ሆኜ ገላዬን ሸጬ አሳድጌህ በሚል ነገር ነው የምታወራው። So ይሄ ነገር ከባድ ስለሆነ እንደ ይሄ ልጅ ደግሞ አንድ ቤት ተሰጥቶት 13 ዓመቱ ነው። Mature እንደሆነ አውቀዋለሁ። የሚፈጥራቸውን ነገሮች አውቀዋለሁ። የሆነ ነገር ቢሆንብኝስ? 8 ዓመት እኮ 6 ዓመት ልጆች እኮ ዛሬ የራሳቸውን ማጥፋት ጀምረዋል አይደል እንዴ? የሆነ ነገር ቢፈጠር ድርጅቱ risk ላይ ነው የሚሆነው። So እሷም የሆነ ነገር በሯን ዘግታ ይሄ ነገር እንደተፈጠረባት አደጋ ከደረሰ በአደራ የተቀበልኩት ነገር መስመር ስለሚስት no, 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 no፣ ነገ ጠዋት ይህንን ነገር ማስተካከል አለብን ብዬ የዛን ቀን no, no, no፣ እኔ ጋ ይደር ለብቻው አያድርም አለች። ጎሽ እግዚአብሔር ይስጥሽ። ካስገባችሁ በኋላ በቃ ካልነገርከኝ ሞቼ እገኛለሁ በሚለው አዎ መጥቶ ነበር ይላል ልጁ። ለምን?
እሷን ከመፍራት ነው እንደዚህ የሚለው።
በጣም ትመቷለች። በቃ ህዝቡ ሊገባው የሚገባው ልጁ ብዙ ጥቃት ይደርስበታል። አስገድዳ ነው እንትን የምትለው፣ የምታወራው ነገር ራሱ ልክ አይደለም። በቃ እኔ ገላዬን ሸጥቼ እንዲሆኝ ያሳደግኩ እንዲህ እንድትሆን አይደለም። ከዛም በትህትና እቅፍ አድርገው እኔ እንትን አይደለው ልጄ፣ እኔ እንደዚህ አይደለው ልጄ፣ እኔ አሳልፈ ሰጠኝ ልጄ ስትለው ሕፃን ልጅ ነው የሚርበተበትበት ነገር አለ። የሆነ ቪዲዮ ሲሰራ እኮ እሷ ነች የምትቀርጸው። በካሜራ እኮ ነው የሚቀርጹት።
በስልክ ነው በካሜራ?
በካሜራ፣ ቪዲዮ ካሜራ አላቸው።
ስልካቸውን እኛ ተቀብለን ከዚህ ነገር ከ social media ነፃ መሆን አለባት ሲባል ሌላ ሶስተኛም ስልክ አላት። ከዛም ከሌሊቱ 8 ሰዓት ፔጇ ላይ ገብታችሁ ማየት ትችላላችሁ። ቲክቶክ ፔጇ ላይ ከሌሊቱ 8 ሰዓት ላይ ብቻዋን ጸጥ ብላ የምትቀርጽ ከሆነ የዛን ጊዜ የምትቀርጸው አስቀምጣ እንትን አድርጋ ነው። አንዱ ብቻ ነው የሚነሳው ማለት ነው። ቀስቅሰው ሶስቱ ሲያወራ እሷ ነች የምትቀርጸው። ልክ የሆነ ነገር ተደቅኖብህ እንዲበል ተብለህ የምታወራው ማለት ነው። ከሳምንት በፊት እኔን ሲያወድሱ፣ ድርጅታችንን ሲያወድሱ የነበሩ ሰዎች አሁን ደግሞ ትላንትናና ከትላንት ወዲያ ሲወጣ ግቢውን ሳጸዳልህ ኖረ፣ አንተ እንደዚህ ሆነህ እንዲህ አድርገኸኝ እንደዚህ ምንድን ነው ሚዲያ ላይ መውጣት ጀምሬ በራሴ ኃላፊነቴ እንዲህ እንዲህ ነው፣ አታድርጉ፣ ትክክለኛ መፍትሄ ይሄ ነው የሚለው ነገር ላይ ስናወራ ነው። ዞሮ ዞሮ ምንድን ነው ይሄ ነገር ከተፈጠረ በኋላ ጠዋት እዚህ ገብቶ የሆነ ነገር አድርጎኛል ሰውየው security አልተጠበቀም ብላ ፖሊስ ጣቢያ ሄደች። ከዛን እኛም ደግሞ እንደ አጋጣሚ ፖሊሶችን ጠርተን ያለው ሁኔታ እያስፈራኝ ስለሆነ ይህንን ነገር ይውልኝ ብዬ ቤት ቁጭ ብለን ባለንበት ሰዓት ስልክ ተደወለ ከፖሊስ ጣቢያ። ምንድን ነው ሲባል አንድ እናት መታ ነበር እኛ ጋር። Okay ምንድን ነው? እንደዚህ እንደዚህ ደርሶብኛል፣ secure እየሆነልኩኝ አይደለም፣ የሆነ ሰውዬ ጥቃት እያደረሰብኝ ነው አለችን። ከዛን
አንተን ከሳህ ነው ወይ እኛ
ቀጥታ እኔን ከሰሰችኝ እንጂ ሰውየው እየመጣ protect እያደረገኝ አይደለም ድርጅቱ። ይሄ የተባለው ነገር ምንድነው መልቀቅ አለብሽ የሚለውን ውሳኔ ስለወሰንኩ ነው እንጂ ከዛ በፊት secure ነው ብላ የተደሰችበት ቤት ነው። So ምን ሆነ? ፖሊሶቹን አገናኘዋቸው። እንትና ኮማንደር ምናምን ተባባሉና ትምጣ፣ እኛም እዚሁ ጉዳዩን ስለያዝ ነው ወደ ነበረችበት ትምጣ ተባለ። ስትመጣ ለፖሊሶቹም ነገረቻቸው። ሰውየው መጥቶ እንደዚህ እንደዚህ እያደረገኝ ነው፣ ድርጅቱ ሊከላከለኝ አልቻለም፣ እንደዚህ እንደዚህ ነው የምትለው ነገር ሁሉ ምናባዊ ነው። እኛም የምንፈልገው ይሄንን ነው። መከላከል ካልቻልን ደግሞ በስነ ስርዓት እንድትወጣ ነው የምንፈልገው። ለነበረን ጊዜ እናመሰግናለን። ሰው እንግዲህ የምትፈልገውን ነገር አሟልተህ ይህንን ሁሉ አድርገህ በቃ ማለት የቤቱ ረብሻ ማረፊያ አይደለም። ልጆቹ ተረጋግተው ከአረብ ሀገር መጥተው ማረፍ ያለባቸው እህቶችን እየለመንኩ please ቻሏት እያልኩ ከዓላማ ውጭ የሆነ ልጆቹ በቃ የሚነካኩት የሚሰባብሩን ነገር እንዳለ ሆኖ ቤት ውስጥ ኳስ እየተጫወቱ ባለበት ሂደት ውስጥ ነው ማወራ። ከዛም ብር መጠየቅ ጀመረች ከመጡት ልጆች ላይ ደግሞ ከአረብ ሀገር የሚመጡት ኦረረረረ አልኩ። በቃ ነገር ተበላሽ። So you have to leave it house በቃ ምክንያቱም ተቋም ነው የግለሰብ ቤት አይደለም። ልትችል በምትችልበት መጠን ነው ልታስተናግድ የምትችለው። መውጣት አለባቸው። ዛሬውኑ ካልወጡ እኔ ሞቼ እገኛለሁ አልኩኝ። እኔም እንደ ድርጅት ፖሊሶቹ መውጣት አለብሽ ሲሏት የት ሊጥለኝ ነው? ብር ይስጠኝ። የት ሊጥለኝ ነው? የት ሊሄድለት ነው? እችላለሁ ብለህ ነው ያመጣው፣ ብር ይክፈለኝና ቤት ይከራይልን። ይህንን ማድረግ አንችልም። በበጎ ነገር ነው የተባበር ነው። So ላደርግላት የምችለው ከራሴ ሜዳ ላይ እንዳትወድቅ የራይዷን የምትፈልግበት ቦታ እንዲያደርሳት የራይድ ከፍልላታለሁ። ለ3 ቀን የሚሆናት ደግሞ አንዳንድ ሺህ ብር መገናኛ አካባቢ ላይ ተከራይቼ አውቃለሁ ስትልን ስለነበር ለ3 ቀን የሚሆነች 3,000 ብር ሰጠዋትኝ። በቃ ቻው። በ3 ቀን ውስጥ at least የለመደችው process ስላለ፣ ሰዎች ጋር ወጥታ ብር የማግኘት process ስላላት፣ ብዙ ሰዎች ጋር ደውላ ለችግር ጊዜ backup የያዘቻቸው ሰዎች ስላሉ ያንን cover ታደርግ ብዬ ወደ normal ሂደቷ እንድትሄድ፣ ከዛ እኔ ከዶክተሮቹ ጋር ተነጋግሬ ልጆቹ እንዴት መታከም እንዳለባቸው በውጭ ያግዛለሁ በሚለው ከነተስፍሽ ጋርም ተነጋገርን። ያለው process ይሄ ነው። ችግሩ ምንድን ነው? አዎ እንደዚህ አይነት symptom ይታይባታል። ሕክምና ጀምራ ነበር፣ ከዛ በፊትም ጀምራ ነበር። አሁን ላይ ግን ያለው ነገር ከዛ እንትን ብሎ ሊነጥሉኝ ነው የሚል ነገር ውስጥ ገብታ ነው ቪዲዮዎች እየሰራች ሚዲያው ላይ እየቀረበች ያለችው። ትክክለኛ መፍትሄ ስንፈልግ እንደ መጨረሻ እነዚህ ትልቁ ልዑል የሚባለው በጣም he's creative ነው። Mind ኡ በጣም ፈጣን ነው። ብዙ ነገሮችን ቁልጭ አድርጎ ድራማውን ይሰራልሃል ተጀምሮ እስኪያልቅ climax ኡንም በቃ በፊልም እንትን ነው ማወራ starting ኡንም middle ኡንም ending ኡንም ጨርሶ fabricate የሚያደርግ ልጅ ነው። አንዱን ከአንዱ አያይዞ ነው የሚነግርህ። እናትየው ያንን ትሰማለች፣ እሱ ያሰማችውን ታስተጋባለች። መሀል ላይ ያለው ደግሞ አለ conductor የሚባለው ልጁ፣ ያኛው ልጅ ነው እንትን የሚለው። እናትየው አታይሽም እኮ መጥቶ ነበር ሰውየው ሲላት ታምናለች። ይሄኛውን attack ታደርገዋለች። ከዛን attack ስታደርገው መሄጃ ስለሌለው ይሄ ደግሞ እንዲህ እንዲህ መጥቶ ነበር ይላል። እየተሰባጠረ እዚህ የደረሰው በዛ ነው እንጂ የሕክምና ውጤቶቹ የሚያሳዩትን ነገር እያየን ነው። ስለዚህ መሆን ያለበት ነገር አሁንም በእሷ መፍረድም ሳይሆን ብዙ መከራ ለፍታ ብዙ ችግሮችን አይታ እንደ እናት ስታያት ያሳለፈችው ህይወት ራሱ የምታዝንለት ጉዳይ ነው። So ልጆቹን ትምህርት ቤት መስከረም ላይ እንዲጀምሩ የጀመርናቸው process ኦች አሉ። እነሱ ላይ እናወራባቸዋለን ምናልባት።
በጣም ተስፍሽ፣ ምናልባት ከስቱዲዮ በፊት ስትነግረኝ ነበረ የ13 ዓመቱ ልጅ ገና ሁለተኛ ክፍል ነው።
ሁለተኛ ክፍል አዎ፣ አይደል?
አዎ፣ ሁለተኛ ክፍል ነው።
እንደዛ ነው። የሚገርመው እኛ አሁን ተስፍሽ መጨረሻ ላይ ያነሳው ጉዳይ ነው። በዚች እናት ላይ እንደዚህ አይነት ህመም እንዳለ ከአመት በፊት ከነ ዶክተር
አንተነህና ኢሳያስ ጋር
ሲነግሩን ነበር። 12 ዓመት ሙሉ እቺ ምድር ተበክላለች ብላ በተዘጋ ቤት ውስጥ የምትኖር
በተጠበሰ ከእናቷ ውጪ ሌላ ማንም የሚያቀርብላት ምግብ የሚያቀርብላት ሰው የለም። ያውም ደግሞ ሳህኑ በመቆንጠጫ ተይዞ ነው የሚሰጣት።
እናትየዋም ለራሱ ከእናቷ ላይ የምትቀበለው እቃው ምንድነው?
በመቆንጠጫ ተይዞ
አየሩ ተበክሏል፣ ምድር ተበክላለች።
ይሄ እያንዳንዱ ነገር ማንም ጀርም የሌለበት ነገር የለም የሚል ድምዳሜ ላይ የደረሰች፣ 12 ዓመት ሙሉ አንድ ክፍል ውስጥ የነበረች፣ የኢትዮጵያ ብር መቀየሩን የማታቅ፣ አዎ ኢትዮጵያ ውስጥ ብር መቀየሩን እንኳን የማታቅ አይነት።
ይሄ የኮቪድ ጊዜ ሙታ ምናምን እንዲህ ነው እንደዛ ነው የሚል ነገር የማታቅ።
At the same time እዚህ ጋር ምን ጋር የተፈጠረው መጀመሪያ እንደገባች ውሃ ሃይላንድ ነው የምትጠቀመው። ሻይም ወጥም ሲሰራ በሃይላንድ ነው። እኛ ጋር ስትገባ ማለት ነው። 10 ሊትር ሃይላንድ ከዛ ላይ ታሸገ። So ማንም ሰው ፊት ለፊቷ ነው መክፈቲያ፣ ራሷ ከፍታ ነው መጠጣት የምትፈልገው ምናምን። ይሄ ነገር ነው odd የሆነው። So የሆነ ነገር symptom የምታያቸው ነገሮች አሉ። ይሄ ልክ አይደለም፣ ይሄ ልክ እንዲህ ነው የሚያስቡት፣ የምናገረው ልክ ነው፣ እኔን ስሙኝ ነው ሁሉም ቪዲዮዎቿ ላይ። ከእኔን ስሙኝ በኋላ ያለው ending ደግሞ እባካችሁ ኢትዮጵያውያን እርዱን፣ አግዙን፣ ብር አስገቡልን። ሁሉንም ቪዲዮ ከዛን comment ኡን off ነው የሚያደርጉት። Why ስትል they create something፣ የሆነ ነገር አለ። ሰው የሚላቸውን ነገር እንዲህ እንዲህ እያሉን ነው እናቴ ያልታመመች የሚሉት ይሰሙሃል እኮ፣ ያውቁታል እኮ የሚያደርጉትን፣ የቷ point ላይ መንካት እንዳለባቸው ያውቁታል። ግን መነሻ ይፈልጋሉ፣ መነጋገሪያ መሆን ይፈልጋሉ። በእርግጠኝነት ምነግርህ ይሄ ቪዲዮ ከተለቀቀ በኋላ ተቆራርጦ ስትሰማው ደግሞ እንደዚህ ያለኝ እንትና ምናምን ብላ ጀምራ ሄዳ ነው ending ኡ ላይ እባካችሁ እርዱን የሚመጣው። መነሻ point ይፈልጋል።
እንደውም እንዲሁ እንደው I don't know እንዴት እንደ እንትን እንደምል፣ I know ምን ያህል ምን ልብ እንዳለህ በእርዳታው ላይ፣ በማህበራዊ ሚዲያ ላይ። እንግዲህ ከዚህ በፊት የነበርንበት ጣቢያ ላይ ሁለቴ እዚህም አሁን Live ላይ ቢሆንም ለሶስተኛ ጊዜ ነው ተስፍሽ አድርገውን interview ስናደርገው።
አንዴ መጥቷል።
አስገራሚ ስራዎችን በማህበራዊ ሚዲያ ህይወቱን ሰጥቶ ለሰዎች እየኖረ ያለ ወንድም ነው ተስፋ ያደርገው። እና ከዛ አልፎ ደግሞ ትናንትና የሰሩት አንድ ቪዲዮ አለና በእርግጥ ነው ይሄንን ምን ብለው አንተን ለራሱ attack ለማድረግ የሚሄዱበት ርቀት እንደው በቃ ከዚች ካለችው አሁን ቢዝነስ ላይ አታውጡኝ፣ እዚች ቁጭ ብዬ ተመችቶኛል፣ በዚሁ ልቀጥልበት የሚል እሳቤ ያለው አይነት ነገር።
አንዱ ቪዲዮ ላይ የሚያስቀው አንተም ቪዲዮ መስራትን አቁም እኛም እናቆማለን ብለው እንትን አደረጉት፣ ጦርነት አደረጉት። አሁን ምን መሰለህ focus ማድረግ ያለብን ከነዚህ አስተውሎት እኛ ከፍ ማለት አለብን። አንደኛ አይምራችንን ሰብሰብ አድርገን ስናየው ይሄ ንግግር የተለመደ ነው። እኔ ስንት ሰው ዘቅዝቆ ሰድቦኛል። Focus ኤ እነዚህ ልጆች ማለት
ነው። ተስፍሽ ግን ነው እኛ አላማ አንተን attack እኛን ሌላውን attack ስላደረጉ አይደለም። ባህልና ሴቶቻችንን
ከባህል አንጻር ብቻም ሳይሆን ይሄ ነገር መቆም ስላለበት ነው። ጥቃቶች ሳይደርሱ ጥቃቶች ደርሰዋል። ልክ ያልሆነ መረጃ ነው ወደ ህዝቡ እየደረሰ ያለው እና ይሄ ነገር እዚህ ጋር መብቃት አለበት። ምናልባት አንድ እዚህ ጋር ማንሳት የምፈልገው ነገር እኔ ህጻናቶቹ ራሱ እንደ መረጃ ምንጭ መሆን አይችሉም። ዩቲዩበሮች፣ ጋዜጠኞች ይህን ነገር በትክክል ማሰብ መቻል አለባቸው። ገንዘብ ስላመጣ ብቻ ሳይሆን አንድ 18 ዓመት ያልሞላው ልጅ፣ ልዑል አሁን ትልቁ 12 ዓመቱ ነው። የመረጃ ምንጭ መሆን አይችልም። ቢያጠፋ ተጠያቂ መሆን አይችልም በህግም። ስለዚህ እድሜው ያልደረሰ ነፃ ልጅ እንደ መረጃ ምንጭ አምጥተው ምንድን ነው የሆነው ብሎ መጠየቁ ራሱ ልክ አይደለም እና ገንዘብ ለማግኘት ብቻ ሳይሆን እውነቱን ከማዛባት አንጻር ጋዜጠኞችም የሚያቀርቡት ሰዎችም በትክክል ሊያስቡበት
በጣም እኔ በእውነት ያው ልጁ ምን ያህል እንደሚናገር ስለማውቀው የልጁን interview አልስም መቀረጹን ሰምቼ ይሄንን ደግሞ በዛ ላይ ከ18 ዓመት በታች የሆናችሁ እንዳታዩት፣ ከ18 ዓመት በታች ያልሞላው የ12 ዓመት ልጅ interview አድርገህ የ18 ዓመት በታች ያላችሁ እንዳታዩት ማለት ምን ማለት ነው? ሲጀመር እናትየዋን እሺ ያ ሁሉም የተለያዩ ዩቲዩብ መሸቀያ አድርገዋታል። እኛም ጆሮአችን አይተነው ሰምተነው የማናውቀውን ነገር ሂዶ thumbnail ተሰርቶለት ሲለጠፍ አስደንጋጭ ስለሆነ ያንን ነገር እንትን አድርገን ሰፍ ብለን ሄደን እናያለን። እሱ ዩቲዩቡን ሳንቲም እንትን ያደርጋል። ከዛስ ይሄ ግብረ ሰዶም ማድረግ ሴተኛ አዳሪነት ሆኖ መስራት የተለመደ normalized የማድረግ ሁኔታዎች ናቸው። ሁኔታ ነው የሚፈጠረው። እነዚህ ልጆችስ በአሁን ነገ ተነገ ወዲያ ያድጋሉ፣ ትምህርት ቤት ይገባሉ። ይሄ የተደፈረው እንዲሆነው ምናምን እየተባለ እጅ መጠቋቆሚያ ሆኖ እነዚህ ልጆች እንግዲህ ተስፍሽ አንተ እሱ ቤት ሆኖ ባነበረችው በ10 ቀን በ14 ቀን ቆይተው የሁለተኛ ክፍል ተማሪ ኮምፒውተር እንዴት video editing ሁላ አስተምሮት እንትን ማድረግ ጀምሮ ፍጥነቱን የመያዙን የመረዳቱን አቅም ይሄንን ያህል potential ያለው ይሄንን ያህል ተሰጥኦ ያለው ልጅ ነገ ተምሮ ለሀገሩና ለቤተሰቡ አሁን ለምትለምነው ለእናቱም እንዳይሆን መጠቋቆሚያ አይነት ነገር ነው። ትምህርት ቤት ቢገባ ያ እንደዚህ የሆነው ተብሎ ጣት የሚጠቆሙበት ይሆናል።
በፖሊስ ደረጃ ራሱ እኮ እንደዚህ አይነት መረጃዎች ሲወጡ ህጻናት ሲሆኑ ነገ ላይ እንትን የሆነ ነገር ሊያደርስባቸው ይችላል፣ ከህብረተሰቡ መገለል ሊደርስባቸው ይችላል ተብሎ በፖሊስ ደረጃ የሚሰጡ መረጃዎች ራሱ ፊታቸው ይሸፈናል። ብዙ ጊዜ አስተውላችሁ
Mainstream media ላይ ራሱ ይሄ ግን በኩራት ፊት ለፊት አስቀምጠው የ12 ዓመትን ህፃን ስለ እንዴት እንደ ግብረ ሰዶም እንዴት እንደ ምናምን ነገር እየተባለ ሲወራ እጅግ እጅግ በጣም የሚያሳዝን ነው። እኔ የምንቀርበዋለን የዛ ሚዲያ ባለቤትም ነግሬው ነበረ፣ ባትለቀው መልካም ነው። የልጁን እናትየዋን ቀርጸሃል። ከዛ ደግሞ የሚመለከተውን ተስፍሽ አድርገውም እንግዲህ interview ሰጥተሃል።
እዛ ያለውን ነገር interview አድርገህ አሁን ችግሩ ምን መሰላቸው? አሁን focus የሚያደርግ ያለብን ነገር የልጁ talent ጎበዝ ነው። አንደኛ ነው የሚወጣው ከትምህርት ቤት፣ ሁለተኛ ክፍል እየተማረ ያለው ውጤቱ ነው። ስዕል sketch ሲያደርግ የሚገርም ነው። የ handwriting ኡ የሚገርም ነው። ማንበብ መጻፍ ምናምን ይችላል። ኮምፒውተር editor ኦች አሉን እንግዲህ እኛ እዛ ድርጅቶቻችንን ሁለት ሁለት ሰዓት ከነሱ መነጣጠል ስላለባቸው እናትና ልጅ ሁለት ሁለት ሰዓት ይማር ተብሎ በቃ እውቀቱን ልነግርህ አልችልም። በቃ ገና ቤት ስመጣ ተስብሽና ዛሬ የተማርኩትን ላሳይ ምናምን ርር ይላል እና የኔን ኮምፒውተር አትንካ፣ ይሄ ብዙ data አለ ዞር ስል ያደርገዋል እና እንትን አደርጋለሁኝ። ያው በቃ fast ናቸው ሁሉም። ጩጬው ልጅ ኮምፒውተር እንትን ስልክ ላይ ነው የምታየው። የ3 ዓመቱን ነው ማውራ ይይዛል። መካከለኛ ያለውም እንደዛው ነው። የሆነን አጋጣሚ ሲያገኙ የመነካካት የመከፋፈት ምናምን ልምዳቸው ያው እንደ ልጅ የምታስበው እንትን ነው። ግን ይሄ ልጅ create የማድረግ አቅሙን ያዳበረው በኢንተርኔት ነው። Unlimited data አላቸው። Everywhere ሲሄዱ እንትን አላቸው። ወዲያው ይቀርጻሉ። በራሳቸው ዋይፋይ ነው የሚለኩት።
ዋይፋይ የራሳቸው አላቸው።
ሞደም ይዘው ነው የሚሄዱት። So ይህንን ስልክ ስትደውል አንድ ስልክ አለች ደግሞ ሌላ ሰው ጋር የምትደውልበት፣ ሲቸግራት የምትደውለው፣ እንደው ልጆቼን እንትን ብለህ አትረዳለኝም አትረጅልኝም ምናምን ይላሉ። So የእኛ ህዝብ ደግሞ የዋህ ነው። ከመረዳቱ ባሻገር ለእነዚህ ቋሚ የሆነ ነገር እንስራ ነው target ኣችን አሁን መሆን ያለበት። የእሷ ስድብ፣ የእሷ ንግግር ወይም ልጁ የሚናገረው ነገር እኔን influence ሳይሆን ከፊት success ኣቸውን ለውጠን እነዚህ ከህመማቸው ወጥተው እንደ ሀገር ልጆቹ የሚድኑበት፣ በአንድ አራት mind damage መሆን የለበትም። እነዚህ ህፃናቶች የ3 ዓመቱ እንትን ልጅ እንደዚህ እንደዚህ ይልሃል፣ የሆነ መጣ ሰውየው ምናምን ይለዋል፣ ሞተረኛ ባለፈ ቁጥር ማለት ነው። እነዚህም ቪዲዮዎች ላይ ታያቸዋለህ። የሰራችሁ ቲክቶክ ላይ ገብታችሁ ብታዩ እዚህ ጋር የምትመለከቱን ሰዎች ይሁት ሞተረኛውን ይሄ ሰውዬ እያለች የምትሰራቸው ወደ ሶስት ቪዲዮዎች አሉ የሚያልፉና የሚያገግሙ ሰዎች።
የሚገርምህ በእኔ መኪና እያቸው እየሄድኩኝ እያለሁ መሀል ላይ የሆነ ነገር ጎማ ነካና አቆምንና ያንን ማስተካከል ምናምን ነገር እንትን አደረግን እና እሱ ነው እሱ ነው።
ይመጣል። ጫማው ልክ አላ ፊልም ላይ sketch አድርጎ የሚያወጡት ቢላዎች ምናምኖች የሆነ ነገር ስትጣላ ቫንዳም ፊልም like እንደዛ ነው ምናምን broke አድርጎ ምናምን ፈነዳ።
የቫንዳም ፊልም ላይ
ከዛ በቃ ልጁ ያየውን ነገር create ሲያደርግ ማን ነገር ስትላል ልጄ ና ነገራቸው ልዑል ነው የሚመጣው። Already sound ኡን ከመልመድ የተነሳ እኔ ራሴ በቃ every ነገር imitate አድርጌ ሁሉን ነገር ልነግር እችላለሁ። የእነሱን ባህሪም ንግግሯንም ምናምን ምናምን እና እዛ ላይ አይደለም focus ማድረግ ያለብን፣ ለእነዚህ ልጆች መድረሱ ላይ ነው።
እኔ አሁን ተስፍሽ አሁን ምናልባት በደንብ እሺ
ምናልባት
በጉዳዩ ላይ በደንብ ምናልባት አድማጮቻችን አስተያየት ለመስጠት የዘገዩት ብዬ የማስበው በጣም ትቸገራለህ። በነገራችን ላይ አሁን እንግዲህ አይታችሁታል እናንተም እንደው ምን ብንል ይሻላል ይሄን ነገር እሷም ላይ መፍረድ አስቸጋሪ ነው። ልጆቹን በዛ ልክ ሲናገሩ ማየት በጣም ያስጨንቃል ምናምን ነገር እና እነዚህን ነገሮች ምናልባት comply ለማድረግ ጭንቅላታቸው ስለማቀናጀት ስለተቸገሩ ነው። ግን ሀሳባችሁን ያላችሁን ሀሳብ መስጠት ትችላላችሁ። 0116 39 37 63፣ 0116 39 28 52 ላይ ደውላችሁ ሀሳባችሁን ልትሰጡ
ምናልባት የመብት እኛ አሁን normally please ሚዲያ ላይ ብቻ ይሄ በጣም ከባህልና እሴቶቻችን ያፈነገጡ ቃሎች ሚዲያ ማህበራዊ ሚዲያ ላይ እንዳይዘዋወር ካለን ፍላጎት አንጻር ነው ዛሬ እንትን የምናደርገው።
ቃሉ ብቻም ሳይሆን ምን ያስተምራል አንድ ነገር አድማጭ ገባ። እሺ።
እሺ፣ አድማጭ ስልክ መስመር ላይ አሉ። ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ? ወለተ ማርያም ነኝ።
እንዴት ነሽ ወለተ ማርያም?
ደህና ናችሁ? ሁላችሁም እንግዲህ ስምም አልጠራም ሁለቱን ተስፍሽንና እናንተንም ሲቲናንም አንተንም አመሰግናለሁኝ።
እሺ።
ያው ተስፍሽን እየተከታተልኩት ነበር በማህበራዊ ሚዲያ ሰሞኑን እና ራሱ ተስፍሽን ባለ ድርጅቱንም እየተከታተልኩት ነበር እና እኔ ራሱ በጣም ነው ያመመኝ ማለት ነው። ሰሞኑን ደግሞ እግረኛው ሚዲያም ላይ ቀርባ ነበር። እኔ ከምን ጋር እንደተያያዘ አላውቅም። ማለት አንደኛ የኢትዮጵያን ባህል እሴት ያፈነገጠ ቃላት ነው የምትናገረው። እኔ ተከታተልኳት፣ ማንም እንትን ሊለኝ አይችልም። ይሄ ልክ አይደለም። ሁለተኛ ነገር ሰው ተቸገርኩ ብላ እኮ ችግሯን ብታወራ ህዝቡ ይረዳታል አይደል? ግን ችግሯን ሳይሆን አንደኛ ግብረ ሰዶም እንዲስፋፋ እንዴ ተስፍሽ ትናንትና ነው ከትናንት ወዲያ ስትናገረው ነበር። ልጆቹ ተጎንብሰው ነው መመርመር ያለባት አይባልም፣ ነውር ነው፣ በጣም ያስጠላል። ሴት አዳሪነቷን ታንጸባርቃለች። እኔ ልጆች እንዳያዩት እባካችሁ አታቅርቧት እያልኩ ነው comment ሲሰጥ የነበረው። ይሄ ልጁ አይተህ እንደሆነ እግረኛው ሚዲያ ላይ ትናንትና ከሴቷ ጋር ተጣልቶ ነበር። እንደውም ይሄ ነገር በጣም ያስጠላል ይዘጋ ስትል እንዴት እንዴት እንደ ትልቅ ሰው ነበር የሚያደርገው ማለት ነው። ይሄ በጣም ያስጠላል፣ እንደ ይደብራል። ከአንድ ህፃን ልጅ እንዴት መንግስት ባለበት ሀገር ልጆቹንን ወደ ተቋም አስገብቶ እሷን እስር ቤት ለምን አትገባም እንዴ? አሁን ተስፍሽ ያደረገው ነገር መስዋዕት ያደረገው ነገር እንዴ security ቦታ ወፍ ጥሏል፣ ሰውየው መጣ። ምን ማለት ነው እንዴ? ይሄ እኮ ከሳይኮሎጂም የበለጠ ነገር ነው የገጠማት ሴትዮዋ። ይህች እኮ አንደኛ መታረም አለባት። ሁለተኛ ነገር ጥቅም ፈልጋ ከሆነ ይሄ መኪና ቤት የምትለውን ፈልጋ ከሆነ ህብረተሰቡን በትህትና መጠየቅ ነው አይደለ? በግልጽ። ከዚህ ውጭ ግን ልጆቹን በዚህ ልክ እኔ ልጆቹ በጣም መሀለኛው ልጅ አይታችሁት እንደው በጣም ነገረኛ ነው። እኔ ይቅር ይበለኝ መድኃኒዓለም አንገቱን ይቀረቅራል፣ ነገር ነው የሚበላው። አሁን በዚህ እድሜ ትምህርት ነው እንጂ ነገር ያስፈልጋል እንዴ? እነሱን እያዩ ልጆቻችን እንዴት ይደጉ? በጣም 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 ይሄ መቆም ያለበት ነው። ይሄ ራሱ social media የምታራምዱ ሰዎች ለገንዘብ ብላችሁ የኢትዮጵያ ስሟን እየሰበራችሁ እሷን እርዷት። እኔ በገንዘብ ትረዳ ምንም ችግር የለብኝም፣ ግን እንዳትናገር አድርጓት በቃ። ልጆቹም ደግሞ ወደ ትምህርት ቤት ወደ ሌላ ነገር ይግቡ። አሁን ተስፍሽ በገንዘብ ገንዘቡ ነበር የግል ወስዶ ያሳክማል፣ ብዙ ነገር ያደርጋል። ያኛው ደግሞ ባለ ድርጅቱ ተስፍሽ እንግዲህ አስበዋል። እሷ ሽሮ ባጣንበት እኛ ሽሮ መብላት ባቃተን ዘመን ልጆች በርገር ትላለች። ምን ማለት ነው? ምን ለማለት ተፈልጎ ነው? ምንድን ነው reason ኗ? እኔ በጣም በጣም እየተከታተልኩ አቢባ ራሱ በጣም ተናዳባት፣ በጣም እንትን አድርጋ እየተናገረች ነበር። በጣም ማለት ነው። ይሄ ልክ አይደለም። እኔ አትረዳ አይደለም ትረዳ፣ ልጆች ይዛለች። ሰው ጥበቃ ሆኖ እንዴት ይሄን ሁሉ ሰው ጉቦ እየከፈለ እንትን አስቀየረብኝ ይባላል። ይሄ እኮ ከህመምም የበለጠ ህመም ነው የገጠማት ሴትዮዋ። እኔ ሴትዮዋ ሳይሆን ህብረተሰቡ ደከመን ሰለቸን፣ በጣም social media ው በጣም አረከሰችው። እኔ ይቅርታ ለዚያ አባባሌ ማለት ነው፣ አረከሰ። ይሄንን መተው አለባችሁ፣ ማስቆም አለባችሁ። የሚረዱ ሰዎች ይርዱ። እኔ አይርዱ የሚል ቃል መቼም አይወጣኝም። ለምን ህጻናቶች ናቸው፣ መብላት አለባቸው በአግባቡ፣ ዜጋ ናቸው፣ መብላት አለባቸው። ሴትዮዋ ግን የምታራምደው ነገር የምታረገው ነገር እኔ ቃላት እስከሚያጥረኝ ድረስ ነው። ይሄ ልክ አይደለም። አንደኛ የእኛ ባህል እሴት አይደለም። ሌላ የውጭ ሰዎች እያዩን ነው። በጣም ይደብራል እንዴ! ራሱ መንግስት ራሱ መግለጫ ሰጠበት። አዲስ አበባ ፖሊስ ኮሚሽን እኮ መግለጫ ሰጠ፣ ንጹህ ናቸው አለ። ተስፋ 3 ነው 4 ቦታ ወስዶ አስመረመረ። ይሄ ምን ማለት ነው? ንጹህ ከሆኑ ልጆቿን ለምን ሽንኩርት ሸቅጣ እንኳን አታሳድግም እንዴ? ዝቅ ብላ እኮ ማሳደግ ትችላል። የእኔ ልጆች በርገር ነው የሚበሉ፣ እኛ መብላት አቅቶን ነው። ሽሮ እኮ የለም በአሁኑ ሰዓት፣ ሽሮ የሚበሉት አጥተዋል ልጆቻችን። ይሄን ነው ማየት ያለባት። እና ሴትዮዋ እኔ ችግርም ቢኖርባት እኔ የምፈርደው በ social media ሰዎች ነው። እናንተም ቢሆን ከዚህ በኋላ እረፉ። እነ ተስፍሽም ቢሆን hello
እየሰማን ነው ወለት ማለት
እየሰማን
እነ ተስፍሽም ቢሆኑ ከአሁን በኋላ ለፍታቸዋል፣ ማስናቸዋል። እሷ አሜን ብላ አላመሰገነችም። መስራት ከፈጣሪ ነው የሚገኘው። ያኛውም ተስፍሽን ባለ ድርጅቱንም እኔ በጣም ነው ዝቅ ብዬ የማመሰግነው። ያረጋትን ነገር ጥሩ ነው ያረገው። ይሄኛውም የኛ ተስፍሽም ለፍተሃል፣ ማስነካል።
ቅልቦች ብዙ ነገሮችን ሰርቶላታል። አልመከር ካለች እረፉ እናንተ አቁሙ፣ በቃ stop። ሌሎቻችሁም ደግሞ በየ social media ው ለብር ማግኛ ብላችሁ የእኛን ባህል የእኛን እሴት እየሰበራችሁ ልጆቹንም ወደ ሌላ ችግር እያስገባችሁ የምታደርጉ ሰዎች እረፉ። መንግስት ባለበት ሌላ ሀገር እኮ እንዴ እናት ወይም አባት አልችልም ማሳደግ አቃተኝ ሲሉ መንግስት ይረከባል አይደል? መንግስት ተረክቦ እሷን በምትታረምበት መታረም አለባት። እኔ ሴት ናት አዝኜ ነበር መጀመሪያ ላይ፣ ለልጆቹም አዝኜ ነበር። አሁንም አዝናለሁ ሰው ነኝና። ለምን እነዚህን የመሰሉ ልጆች እሷም እንደ ሴት አዳሪነትን ለማስፋፋ እኮ አንድ አረብ ነይ ሲለኝ ብሄድለት ይሄን ያህል ብር ይከፍለኛል አይባልም። ነውር ነው፣ በጣም ነውር ነው። እና አንደኛ ትልቅ ሰው ናት። ይሄን እያንዳንዷ ቃላት እኔ ስለሰማው ነው የምናገረው። ተስፍሽም ስታደርገው የነበረውንን በጣም እያመሰገንኩ ነበር። ያኛው ባለ ድርጅቱ በጣም ለፍቶ እንደውም አረብ ሀገር የመጡትን ሴቶች ሁሉ ገንዘብ ልትቀበል የሞከረችበት መንገድ ይሄ በጣም አስጠያፊ ነው። ገንዘብ ከሆነ ህዝቡንን ይቅርታ ጠይቃ ይሄን ይሄን አድርጉልኝ ብላ ትረዳ። ከዛ ውጭ ግን ሌላ ነገሮችን እያስተላለፈች አገርን በዚህ ስም መበከል፣ እኔ social media ያላችሁ ሰዎች ባካችሁ ተጠንቀቁ እላለሁ። እንግዲህ ይቅርታ aggressive ሆኜ ይቅርታ፣ በጣም አመሰግናለሁ።
አይ ነው።
እሺ።
ሁላችሁንም ግን አመሰግናለሁ። ተስፍሽዬ ባለ ድርጅቱ እግዚአብሔር ይስጥህ፣ መልካም ሰው ነህ። አንተም የኛ ተስፍሽም ቅልቦችም ሲቲናም መሌም ሁላችሁንም አመሰግናለሁ። ሰው ለመርዳት ሰው መሆን ያስፈልጋል ብሏል ቢኒያም። ለፍታችኋል፣ ማስናችኋል። እንግዲህ አልስተካከልም ካለች ማቆም ነው ያለባችሁ፣ መዘጋት ነው ያለበት። Social media ው ደግሞ like share አታድርጓት። በቃ አሁን በጎን አንድ ሰው ታናግርና በጎን ደግሞ ማታ ስታይ የራሷ ቪዲዮ ትቀርጻለች፣ ትቀርባለች። ልጁ ሳይቀር ሰላም ሰላም ኢትዮጵያውያኖች ይላል። ምን ማለት ነው? ምን ማለት ነው? እኔ ሰላምታው ራሱ ምንድን ነው እንደዚህ አይነት ነገር? እኛ አንፈልግም ሰላምታ፣ መዛው ሰላምታው አንታለች። ለምን ብትል እኔ aggressive ሁኜ የተናገርኳት አካሄዷ ስላላማረኝ ነው። ልጆች አሉ፣ ህጻናቶች፣ ወጣቶች አሉ፣ ትላልቅ አሉ፣ የሚያይ ሰዎች አሉ። ይሄ የኢትዮጵያ ባህል እሴት አይደለም። ነገሮችን ማስተካከል ያስፈልጋል። ችግር ካለባት ትረዳ አትረዳ አልልም። እኔ አሁን ግን የምትናገረውን ቃላት በጣም ያስጠላል። ሰው በዚህ ልክ ረድቶ ያኛው ተስፍሽንም ባለ ድርጅቱንም thank you አመሰግናለሁ ብላ አንገቷን ደፍታ ብትቀመጥ ይሄ ሁሉ ነገር አይመጣም። ይሄ ከጥቅም ጋር የተያያዘ ነው እንዳትለው ሌላ ስም ነው የምትሰጠው። አንተንም ተስፍሽንም አይተኻል እንዴት እንዳደረገች። ስለዚህ ይቺ ሴትዮ ተዋት እስኪ ዝጉት፣ መድረኩ ይዘጋ። Social media ያላችሁ ሰዎችም እባካችሁ እባካችሁ እኛ ኢትዮጵያኖች ደከመን፣ እውነት በጣም ያስጠላል። እኔ ኢትዮጵያኖች ብዬ ሳወራ ኢትዮጵያ ስለሆንኩ ነው። አትወክይ የሚሉኝ ሰዎች አሉ። የምወክለው ግን ህዝቤን ስለሆነ ነው የማወራው። ይሄ ትክክል አይደለም፣ ለልጆቻችን እየተላለፈ ስለሆነ ትክክል አይደለም የሚለው ነው። አመሰግናለሁ።
በጣም እናመሰግናለን ወለተ።
Aggressive ሆኛለሁ፣ ይቅርታ አድማጭ።
ችግር የለም። እጅግ አድርገን እናመሰግናለን ወለተ ማርያም። ሌላ አድማጭ ስልክ መስመር ላይ አሉ። ጤና ይስጥልን።
ሰላም ናችሁ ጌቴ?
እግዚአብሔር ይመስገን ሰላም። ሰለሞን ከደብረ ዘይት።
አዎ።
ጤና ይስጥልን።
እሺ ሰላም ነኝ፣ እግዚአብሔር ይመስገን። ያው እያዳመ እኔ ያው አሁን በሚዲያ ነው እየሰማ ያለ ይሰማል።
ይሰማል ይሰማል።
አሁን ምን አለ መሰለህ፣ እኔ አሁን ሳስበው በሴትዮዋ ላይ ያለው ወይ የአእምሮና ወይ ስነ ልቦና ችግር ያለ ነው ይመስለኝ። ምን መሰለህ፣ እንደዚህ አይነት ነገሮች እንዲህ ለየት ያሉ ነገሮች ዝም ብሎ የሚመጡ ነገሮች አይደሉም። እና አሁን አጠገባቸው ያለው ተስፋ ያደሩ ስላደረገው ነገር በጣም ትልቅ ምስጋና የሚገባው፣ በጎ አድራጎት የሚያደርግ ሰው ትልቅ ምስጋና ይገባዋል። ግን እቺ እህቴ የሚያስፈልጋት የአእምሮ ህመም ሕክምናና የሳይኮሎጂ ይመስለኛል በግሌ። ምክንያቱም እንደዚህ አይነት ነገሮች ዘሎ ሊመጡ የሚችሉትና ለየት ለየት ያለ ነገር የሚያደርጉት እኛ እንግዲህ በመጽሐፎችም ስናነብ በሚዲያም ስንሰማ ለየት ለየት የሚያደርጉ ሰዎች ደፍረው በጣም ለየት የሚያደርግ ያለ ነገር የሚያደርጉ ሰዎች እንደዚህ አይነት ተጠቂ የሆኑ ሰዎች ናቸው። እና ቦታዋ የእሷ ቦታዋ የበጎ አድራጎት ቦታ ሳይሆን የአእምሮ ሕክምና ቦታ ቢሆን የተሻለ ነበር ብዬ ነው የማምነው፣ ለልጆቿም ለእሷም። ግን እሷ እንኳን ብትገባ ልጆቿ ትምህርት ቤት ለመማር እንደው ተነጣጥሎ ቢኖሩ ምንም ችግር አይኖረውም። በቀጥታ ሴትዮዋ ላይ መፍረድ አይገባም። እኔ በግሌ ተስፋዬ ያደረገው ነገር ሁሉ ጥሩ ነው። በጣም ጥሩ ነገር ነው። አንድ በጎ አድራጎት ሊያደርግ የሚችለው ነገር ነው ያደረገው። ሁሉም ሰው ሙያ አለው። ለምሳሌ አንድ በጎ አድራጎት የሚያደርግ ሰው የአእምሮ ህመምተኛም ሆነ ምንም ሆነ ምንድን ነው የሚያደርገው? ለበጎ አድራጎት ነው የሚያደርገው። አንድ ሐኪምን አሁን ልክ እንደኔ አንድ ሐኪም ዶክተር ብትጠይቀው ሴትዮ እንደዚህ እንደዚህ ነበር እንደዚህ እንደዚህ አድርጋ ብትልና ብትጠይቀው ይህ ሐኪም የሚለው ጠቅላላ በሙያው ነው የሚሄደው፣ መመርመር አለባት። አንድ ፖሊስን ደግሞ ብትጠይቀው እንደዚህ አይነት ወንጀል ሰርታለች ብሎ ወንጀለኛ የሚያደርጋል። አንድ ቄስ ደግሞ ብትጠይቅ ሁሉም በሙያው ነው። አይ ኃጢአት ሲያበዛባት ነው ጸሎት የሚያስፈልጋት ነው የሚለው። ስለዚህ እንደ ስነ ልቦናና የአእምሮ ህመም ትንሽ ያለባት የአእምሮ ችግር ያለባት ሊሆን ስለሚችል እንደ ሴትዮዋን በተቻለ መጠን ወደዛ ወደ አእምሮ ሕክምና የምታገኝበት፣ ምክንያቱም ሐኪሞች ምን ይላሉ? 360 ምናምን አይነት የአእምሮ ህመም አለ ይባላል። ከዛ ውስጥ ያለችበት ነው ሁላችንም ሊኖርብን ይችላል። ከዛ ውስጥ ያለችበት ነው የሚመስለኝ። ስለዚህ ተስፋዬ በአካሄዱ ጥሩ ሆኖ አሁን በሚቀጥለው ላይ ሴትዮዋን የራስሽ ጉዳይ ወይ ደግሞ በቃ ከአሁን በኋላ አበቃ ብሎ ከማለት የአእምሮ ሕክምና የምታገኝበትን እኛ ሀገር ሞልቷል። የስነ ልቦና ሐኪሞች አሉ፣ የአእምሮ ሐኪሞች አሉ። እዛ የምታገኝበትና ትሪት የምታደርግበት
ምናልባት አድማጫችን ሰምተውናል። አስቀድመን ሁለት ዶክተሮችን አቅርበንላት መድኃኒት ሁላ እሱ ቁሞ እያስዋጠ እንደነበረ ዶክተሮቹም እየተመላለሱ እዛ በነበረው እንግዲህ 10 ምናምን ቀን ውስጥ ዶክተሮችም እሱ ቤት እየተቀበለ እያስተናገደ እነሱም ሕክምና ሲያደርጉላት ነበረ። ያንን ፈቃደኛ
አይ አሁንም ደግሞ አላቆምነውም እኮ እያገዝናቸው ነው። መፍትሄ ያው መጨረሻ ላይ እንመጣለን በሚለው ነው እንጂ አሁንም ልጆቹ አባቶች ጋር ደውዬ already እንዲረከቡ ግዴታ እንዲጣልባቸው ከህግ አካል ጋርም እየተነጋገርን አንደኛውን ደግሞ እህትየው እንድታሳድግ መርዳት ያለብንን እየረዳን እሷም ወደ ሕክምና እንድትገባ ከዶክተሮችም ጋር እየጨረስን ነው።
በደንብ እናወራበታለን እሱን። አቶ ሰለሞን ምናልባት ሀሳቡን ከጨረሱ።
በቃ እኔ በቃ ሀሳቤ እሷን ወደ አእምሮ ሕክምና መውሰድ፣ ልጆቹን ደግሞ ትሪት ማድረግ፣ የስነ ልቦና ትምህርት መስጠት ይገባል ማለት ነው።
በጣም
እጅግ አድርገን እናመሰግናለን ሰለሞን ከደብረ ዘይት። ሌላ የስልክ አለ አድማጭ አሁንም። እሺ ጤና ይስጥልን።
ጤና ይስጥልኝ ተስፋዬ፣ እንዴት ዋላችሁ ቅልቦች?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ማርታ ነኝ ከሁለት። እንዴት ናችሁ?
እግዚአብሔር ይመስገን ማርታ።
የጠፋ ድምፅ ከዛ ነው የጠፋው።
ተስፍሽ አንተም ጠፍተሃል እኮ።
ሰላም ነው።
እግዚአብሔር ይመስገን። መላኩ ሁላችሁንም ሰላም ብያለሁ። ተስፎ ሐረርጌውን ክብረት ይስጠልኝ ማለት እወዳለሁ።
ሁላችንም ሰላም እያሉ ነው ሁሉም።
እሺ ተቀብያለሁ። እያደመጥኩ ነበረ እና እንግዲህ እንደ አንድ እናት ዩቲዩብ ላይ ሳይቺ እናት መቼም ሰው ራሱን አደባባይ ሚስጥሩን እርቃኑን ሲያስቀር እንግዲህ እውነት ነው የሚል በሁላችንም አእምሮ ውስጥ ሰርጾ ነበር አይደለ? መንግስት ባለበት ህግ ባለበት ሀገር እንዴት እንደዚህ እነዚህ ህጻናት እንዲህ ጥቃት ሲደርስባቸው ህግ የለም ወይ መንግስት የለም ወይ ብለን በጣም ሁላችንም አዝነን ነበረ። ግን ያለውን ሁኔታ ስታብራሩ ደግሞ ይሄ ትንሽ ያፈነገጠ ባህሪ ኢትዮጵያዊ እሴትን የናደ ልጆችን ደግሞ ወደ ተንኮልና ወደ እንትን የመራ ነገር ነው። ሴትዮዋ በምናቧ የሳለችው ነገር እንዳለ ነው የሚያመላክተው። እና ይሄ ነገር አንደኛ ያው የአእምሮ ችግርም ማሳያም ይሆናል። እንደተረዳሁት የአእምሮ ችግርም እንዳለ ነው። ምክንያቱም ብዙ አይነት የአእምሮ ችግሮችም አሉ። ከነዛ እንደ አንዱ ይቆጠራል። ምክንያቱም ትሪት ስትደረግ ደግሞ ቀድሞ
በክርስትናውም ስትሄድ የሚልህ ስለ አንድ ነፍስ ፈጣሪ ምን ያህል እንደሚጨነቅ በቅዱስ መጽሐፍ ላይም ምን ይላል? ስለ አንድ ነፍስ መዳን በሰማይ ትልቅ ደስታ ይሆናል ይላል። አይደለም አራት ነፍስ አንድ ነፍስ። ስለዚህ እነዚህን አራት ነፍሶች ወይንም ሰዎች እንዴት አድርገን እናትርፍ ሀሳብ በእርግጥ ዘመዶች እንዳሉ ደርሰናል። እዚሁ አዲስ አበባ ውስጥ የሚኖሩ እንግዲህ በመረጃ ደረጃ ሁለት ወንድምና አንድ እህት አላት። ከነዚህ ጋር ሆኖ እነዚህ ልጆችም እሷም ልተርፍ የምችልበት ሁኔታ መፈጠር አለበት። ከዛ በላይ ትልቁ ይሄ የሚጠሩ የሚነሱ normalized የሆኑ ያሉ ቃላቶች ሴተኛ አዳሪነት፣ ይሄ ግብረ ሰዶም እየተባለ እኛ ኢትዮጵያውያን እንኳን ሲደረግ ለማየት አይደለም በባዕድ ሀገር ለምንሰማው ለራሱ የሚሰቀጥጠን እኛ ኩሩ ኢትዮጵያውያንን ባለቱባ ባህሎችን የሚያጎድፍ ነገር ዩቲዩብ እና የተለያዩ ሚዲያዎች ላይ እንትን የሚያደርጉ ቢያቆሙ ጥሪያችን ነው። ወለተ ማርያም አስምራ ነው ስትናገር የነበረው። ይሄ ስለ ሀገርስ እንትን ስትል እንደዚህ አይነት ነገሮች እንትን ይላልና ተስፍሽ።
ምናልባት ከዚህ ሁሉ ንግግሮች በኋላ መፍትሄ ነው አይደል የምንፈልገው። ተተራመሰ ሀገር ተነገረ፣ ሚዲያው ላይ ብዙ ነገር መነገር የሌለባቸው ተዘርግፈው ወጡ። So አሁን ላይ ምን ላይ ነን ነው? እኛም ከዚህ ከሬዲዮ ጨርሰን ስንወጣ ምን ይዛችሁ መፍትሄ ይዛችሁ መጥታችኋል የሚለው ነገር check መደረግ አለበት። እዚህ ጉዳይ ላይ እንግዲህ እንደ ሶስት ነገሮች መፍትሄ አሉ ብዬ ነው የማስበው። እነዚህ ሶስት ነገሮች በመጀመሪያ ደረጃ የሚዲያ ቁጥጥርን የሚያደርጉ አካላቶች አሉ አይደል? መጀመሪያ ይሄ የሚሰራጨውን ነገር መገደብ ነው። ለሌሎች ሚሊየን ለሆኑ ትውልዶች ቤተሰባችን እየታመሰ ላለ ይህንን ወሬ መስማት ለሚፈሩ ኢትዮጵያውያን የዚህ የሚዲያና ቁጥጥር ያላቸው ሰዎች እነዚህን የሚያደርጉትን ሰዎች በይፋ መግለጫ አውጥቶ በዚህ ጉዳይ ላይ ምንም ነገር እንዳይተላለፍ በሀገሪቷ ሕግ ባለው መሰረት ለሕፃን ልጅ መቅረብ የሌለበት ትልልቅ ስም ሆነው ሰው ሆነውም የሚያቀርቡት ነገር በዩቱብ ይህንን ነገር መግለጫ ሳይረፍድ ዛሬውኑ ማስቆምና ሕግን አስምሮ ይሄን በዚህ ጉዳይ ያለው ተቋም የሕግ አካል አለ፣ የሚዲያዎች ቁጥጥሮች አሉ። እነዚህ ነገሮች pause መሆን አለባቸው። አንደኛ። ሁለተኛ ከዛን በኋላ ምን መሆን አለበት ለሚለው እኔ የሄድንበት ነገር አለ። የሄድንበት ነገር ምንድን ነው? ቤተሰቦቹ አሉ፣ ዶክተሮች አሉ፣ እንደዚሁም ደግሞ የመጠለያ ቦታ የሚያዘጋጁ ሰዎች አሉ። So እነዚህ ሰዎች መረዳት አለባቸው፣ እነዚህ ልጆች መረዳት አለባቸው ብዬ ሳስብ እኔ ልጅ አለኝ፣ የልጅ አባት ነኝ። እንደ ልጄ ነው ማሰብ ያለብኝ። ስለዚህ መፍትሄው ምን ይሆናል መሰለህ? እኔ ለእህቷ ደውያለሁ። ለእህቷ ስደውል መጀመሪያ ያመጣነው ሀሳብ እነዚህ ሁለቱ ልጆች ከተለያዩ ሶስት ባሎች ስለሆነ የወለደችው ሁለቱ ልጆች ኢትዮጵያውያን ናቸው። አባታቸው አንዱ ከአረብ ነው የተወለደው። So ለዚህ ሁለቱ አባቶች ደግሞ እዚሁ አዲስ አበባ ላይ ነው ያሉት። የመጨረሻው ልጅ አባት ደግሞ ልጁን በጣም ነው የሚወደው፣ መውሰድ ይፈልጋል። So የእናታቸውን ፍቅር አጥተው እኛ ዝም ብለን ለድርጅት ተወስዶ በዛ ፍቅር እንዲያድጉም አንፈልግም። አባቶች ሁለቱም አባቶች በህግ በይፋ መጠራት አለባቸው ለ solution፣ ሌላ ነገር ሳይሆን አንድ የመሌ ሀሳቤን ልጨርስ እና በህግ መጠራት አለባቸው። ኑ ተብለው መጥሪያ ደርሷቸው አድራሻዋን ከእሷ ተቀብሎ ያለውን ነገር እሷን ራሱ በቁጥጥር ስር ታውላት እና በቁጥጥር ስር ሲባል አስሮ አስጨንቆ በሚለው እንዳያስቡት አድማጮቻችን፣ መረጃ ለመቀበል የልጆቹን አባት information ያለው እሷ ጋርና ቤተሰብ ጋር ስለሆነ እነዛ ሰዎች መምጣት አለባቸው። ባይመጡ እንኳን በይፋ ሚዲያዎች ተነግሮ የዚህ የዚህ የሆናችሁ contact አድርጉን ተብሎ ስማቸው ስለሚታወቅ እነኛ ነገሮች መምጣት አለባቸው። እንደ አባት ኃላፊነት እነሱ መውሰድ አለባቸው እኮ እኛም እንደምንወስደው። እዛ ጋር አቅም የለንም፣ አባትነታቸውን አምነዋል፣ ማኖር አቅም የለንም ካሉ እኛ የዛን ጊዜ ነው የምንረዳው። በብርም በማስተዛዘንም በመርዳትም ልጆቹ እንትን ሚሊየን ህዝቦች ስለምንረዳ ማለት ነው፣ ብዙዎች ስለምንተባበር መረዳዳት ባህላችን ስለሆነ ማለት መምጣት አለባቸው። ከዛን በኋላ የሁለቱ አባቶች እንግዲህ ተከፋፍለው ልጆቻቸው ማኖር ከቻሉ እነዚህ ልጆች save አደረግን ማለት ነው። የሚቀረው የአንዱ አባት ነው። የአንዱ አባት ደግሞ አረብ ነው። እሱን ለማድረግ ደግሞ በአሁኑ ሰዓት እህቱ እኔ ያለው ለእሷ
ልጁም ደግሞ ትልቁ ስለሆነ
ያ አክስትየው አሁን እኔ አሳድጋለሁ ችግር የለብኝም ልዑሌን እኛም እናሳድጋለን እያልን ነው። እኛ እናሳድጋለን ስንል እሷ የምታስበው ምንድን ነው? ሊነጥቁኝ ነው፣ ሊወስድብኝ ነው፣ ልጄን ነው ምናምን በሚል ነገር ነው። ሊዲያ የምትባለውም እህታችን የምታግዘን እህታችንም በቃ እኔም አለው እያለች እየታገለች ያለች ልጅ አለች። ስለዚህ ትልቁን ለማሳደግ ደግሞ ቤተሰቡ ጋር ከቤተሰቡ የተሻለ እኛ ስለማናስብ ነው። ከዘመድ በላይ ከአባት በላይ ልታስብ አትችልም። የጎደላቸው ነገር ካለ ግን እንርዳቸው፣ እናግዛቸው በፋይናንስ ልጆቹ ለሀገር የሚጠቅሙ ስለሆነ አጠገቤ ሆኖ ያለውን ጭንቅላት ስለተረዳሁት የሚሄድበትን ልክ ስለተረዳው ይህንን እንኳን ካልሆነና አባቶች አንፈልግም ካሉ ምን አይነት እንትን አለ እንዴ? ልጆቻችን እኮ ወይም ከቤተሰብ አንዱ ሲታመም እኮ በሰንሰለት ማስረን አይደል ወደ ሕክምና ቦታ ያምንን ልጆቻችንን እኮ የምንገርፈው ስለምንጠላቸው አይደለም። መፍትሄ ማምጣት ስላለባቸውን yes እና no ወይም ደግሞ ይሄ ልክ ነው ይሄ ልክ አይደለም የሚለውን ነገር ማስተማር ስላለብን ነው። ስለዚህ መሆን ያለበት Normally በጫናም ቢሆን ተይዛ በህግ ቁጥጥር ስር ተይዛ፣ ምክንያቱም ሚዲያው ላይ እየተሰራጨ በራሷም ቲክቶክ የምትለቀው ነገር limit ስለሌለው ህዝቡን ማረፍ ስላለበት እሷም ወደ ጤናዋ መመለስ ስላለባት የህግ ቁጥጥር ስር ውላ ወደሚመለከተው ሆስፒታል በመውሰድ ልጆቹንም take care በማድረግ ትምህርታቸውን እየተማሩ ከዚህ ነገር trauma እንዲወጡ ክትትል ተደርጎላቸው እሷ ሲሻላት ከልጆቿ ጋር ማገናኘት ነው። እኛ እኮ የልጆቻቸውን ደስታ አንነጥቅም፣ ከእናት በላይ አንሆንም። ስስቷን እኮ እናውቀዋለን፣ ድካሟን እናውቀዋለን። የወጣችበት እና የወረደችበት ህይወት የሚያሳዝን እኮ ነው። በቃ በንግግሯና ልጁ በሚያወራው ነገር ድምጥማጡን አጥፍተህ አይደለም ይህንን ነገር ማየት ያለብህ። ከዛ wise ሆነ እነዚህ ልጆች ነገ ሀገር ሊመሩ ይችላሉ። እሷም ድናልን እንደ አንድ እናት እኮ እኛም አርፈን እንደው ለምስጋና ብትበቃልኝ እኔ ደስ ይለኛል። የእሷ ስድብ አይደለም የሚታየኝ፣ የልጇን ንግግር አይደለም የሚታየኝ። በቃ የሆነ ነገር ውስጥ እንዳሉ እኮ የኢትዮጵያ ሕዝብ አወቀ። Okay solution ኑ ሲባል እነዚህ መሆን ያለበትና አሁንም እየሄድን ያለ ነው። በተለይ የህግ አካላቶችም የሴቶችና ህጻናት ሚኒስተሮችም ከወትሮ በተለይ አሁን እንገናኝና እንናበብና እነዚህን ልጆችም እናድን። በጎ አድራጎት የምትሰሩ፣ በብዙ ሙያዎች የምታወቁ፣ ሚዲያ ላይ ያላችሁ ሰዎች እነዚህን protect ለማድረግ እንጂ በዩቲዩብ ደግሞ ዝም ብሎ አስለፍልፎ የታምረኛ ልጅ ተናገረ ምናምን በሚለው ንግግር ሳይሆን ለ solution እንስራ ነው የምለው። አመሰግናለሁ። ረጅም ሰዓት
በጣም አይ ምናልባት እግረ መንገዴን ላነሳ የነበረው ምን ነበረ ሀሳቡን ሁለታችሁም ጋር ተስፍሽ ሁለታችሁም ጋር የነበረ በቀደም ብለን የምናውቀው ነገር ስላለ ነው። ልጆቹ ግን ከእናታቸው መነጠል አይፈልጉም ወይ? ጫና የለባቸውም ወይ? በተለይ ትልቁ ልጅ በተደጋጋሚ ለተለያዩ ሰዎች ተነጥሎ መኖር እንደሚፈልግ፣ ያለበት ሁኔታ አስቸጋሪ እንደሆነ፣ ነገር ግን ደግሞ በጫና ምክንያት እዛ ውስጥ እንዳለ የሚገልጹ መረጃዎችን አይቻለሁኝ እኔ እና ስለሱ ነገር ብናወራ ብዬ ነው።
አዎ፣ ይህንን ነገር እንግዲህ እኔ ጋር ባልረፉበት 14 ቀናቶች ውስጥ ልጁን በግል አወራዋለሁ፣ ሀሳቡን ጠይቀዋለሁ። የሚነግርህ እንደዚህ ይሆናል ምናምን ሳይሆን እንደ ልጅ ይፈራል። በነገር ላይ smart ነው፣ መጠጊያ የለውም እኮ ይሄ ልጅ። ለምሳሌ እኔ አሁን እንደዚህ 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 ብሎኛል ብልህ እዛ ድብደባ ነው ማበዛበት። ገባህ አይደለ? ምልህ ነገር ይሄ ነገር ባለሙያ ጋር መቅረብ አለበት። ይሄ ነገር የኔም ጉዳይ አይደለም። ባለሙያዎቹ ማጥናት አለባቸው። መመርመርም ካለበት በህግ አካል ስር መመርመር አለበት። ይሄ ነገር ከየት ነው fabricate የሚደረገው? እኔ አይደለም እዚህ ላይ ልደርስ የምችለው። በራሴ ግን የደረስኩበት አለ። መረጃ ያሉትን ነገሮች እኔ የሚጠይቀኝ አካል ሲመጣ በዛ ልክ ያለኝን ነገር የእማኝ ሆነ የምታወራበትና ልጁ safe መሆን አለበት።
በአደባባይ ከተወራ ግን እዛው ላይ ሌላ ችግር ይመጣል።
በቃ ጫናውን እኔ ቤት ውስጥ ሲኖሩ እኮ ነገርኩ። አንዷ የተፈጠረች ሰውየው መጣ አልመጣም በሚለው አረም አልመጣም እዚህ ካሜራ አለ ብሎ ልጁ ማልቀስ ጀመረ። No በቃ ይሄ ልጅ መለየት አለበት ተብሎ በሩ ተዘግቶ ነበረ። እንትን ተቆለፈበት እና ደረጃ ላይ ኩርምት ብሎ ቁጭ ብሏል። 3 ሰዓት ላይ ነበር እኔ መድኃኒቷ የምሰጣት። 3 ሰዓት ላይ ከደረጃ ከምተኛበት ወደ ወርጄ ስመጣ ወደ እነሱ room ቁጭ ብሏል። ምን ሆነ ነው ልዑል አልኩት። አይ አትገባም ተብዬ። ለምን? ቅድም በተወራው ነገር በቃ ዮሴፍ የሚባለው ነው እንትን መካከለኛው chain የሚያደርገው። በቃ ሲጫወቱም እንትን ካስቀየመው በነገር ላይ የ7 ዓመቱ ልጅ እንትን ነው በቃ እነግርልሃለሁ ምናምን ብሎ ሕፃኑን ልጅ ራሱ ያሳምነዋል። እንዲህ ያደረገኝ ልዑል በል ብሎት እንትን ይለዋል ለማስገረፍ ማለት ነው። ኳስ አልሰጥ እንኳን ቢለው ማለት so ምንድን ነው እነዚህን የሆነ ነገር safe አድርገህ አይደለም ምንም ነገር መረጃ መስጠት ያለብህ። እኔ እዛ ጋር የሚደበደበው ነገር ያመኛል እኮ እንደ አንድ አባት ይሄ ልጅ የሚደርስበት። So ይሄንን የሚመለከተው አካል ከለላ ያደርግለት። መጀመሪያ protect አድርገህ ነው ምን እንደሆነ እንኳን የምትጠይቀው።
የምጠይቀው።
ካሜራ እንዲደቅና እየቀረጸች እኮ ነው እኔን already እንደዚህ እንደዚህ የምትለውን እንደዚህ እንደዚህ ያውቃለሁ የምታስብለው። ከኋላው ምን አለን ግን እኔ ማውቀው አለ፣ የሰሙት ሰዎች አሉ፣ ከዚህ በፊት ያገኙት ሰዎች አሉ። So ያንን እንታደግ እንጂ ወሬውን ከሰማህማ በቃ ትቀራለህ። አንተም በዚህ illusion ትሆንና ገደል ይግቡ ነው የምትለው። No፣ እንደዛ አይደለም። ከዛ further አስበህ መፍትሄው ለመምጣት የህግ አካላቶች enjoy ማድረግ እንትን join ማድረግ አለብን። ሴቶችና ህጻናት ከወትሮ የተለየ ስራ። ይሄ እኮ ለሀገርም ኩራት የሚሆን ነገር ነው አይደል? ድነውልን መስመር ይዘውልን እነዚህ ልጆች ቢመጡ እዛ ላይ እንስራ ነው። በየቢሮዎቹ እንመጣለን። አሁንም በራችሁን ክፍት አድርጋችሁ ጠብቁን። ከወትሮ እሷ የሚለውን ጉዳይ ሳይሆን አሁን የእኛ ጉዳይ ሆኖ ሁላችንም የምንረባረብበት ጉዳይ እናድርገው። ትውልድ እንዳይበላሽ፣ ሚዲያው እንዳይበላሽ፣ ይሄ ክፉ መንፈስ፣ ይሄ የወሲብ የግብረ ሰዶም ይሄ ማለት ነውር በሆነበት ሀገር ላይ ይሄ እንዳይስፋፋ ሚዲያውም limitation stop ማድረግ አለበት፣ ማቆም። So ይህንን ነገር
Stop ብላለች ወለተ ማርያም።
የሚገርመው በዚህ ጉዳይ ላይ ያለው እኛም ማስመር የምንፈልገው በዚህ እንደዚህ አይነት እንኳን ችግር ያለበት ሰው መሄድ ያለበት ወደ ህግ ቦታ ነው እንጂ ወደ YouTuber አይደለም። ወደ ምናልባት ሾልኮ እንኳን የገባ ካለ እኛ ኢትዮጵያውያን ቱባ የሆነ ባህል ያለን የምንኮራበት፣ በዓለም መድረክ ላይ ሁላ አፋችንን ሞልተን ደረታችን ነፍተን የምንናገርበት ባህል ያለን ኩሩ ህዝቦች ነን።